የተባለበትን እናያለን ማለት ነው፣ እንመለከታለን ማለት ነው። ብሩኬ እንደዛ ነው የሚጠቅመው። ምክንያቱም አንተ መንፈስ ቅዱስ ይኸውልህ፣ መንፈስ ቅዱስ እግዚአብሔር አምላክ የቅዱሳኑን ታሪክ እንዲጻፍ የእርሱ መገለጥ የለበትም እያልከኝ ስለሆነ፣ ምንም የመንፈስ ቅዱስ እርዳታ የመንፈስ ቅዱስ እገዛ የለበትም ስላልከኝ በገድላት ላይ፣ በነገራችን ላይ ይህን ስላልከኝ ገድላቱን እንከፍትና የመንፈስ ቅዱስ እርዳታ እንደሌለበት እናያለን ማለት ነው።
እኔ
አይሻልም? እና በማስረጃ አይሻልም ብሩኬ? ምክንያቱም ይሄ
እኔ ያላልኩትን ትላለህ። እሺ አንድ ጊዜ ቆይ፣ ማለት argument ስለተነሳ ይህንን argument በሙግት መልክ ይቅረብ። ለምሳሌ እኔ ያልኩ ያለሁት አንድ ጊዜ መምህር ይቅርታ misunderstanding ስለተደረኩኝ
ያልገባህ አለ፣ የምጠይቅህ ጥያቄ ስላለኝ ነው።
ችግር የለም ትጠይቀኛለህ።
ስላልገባህ
እኔ አስወሩኝ አንድ ጊዜ
ለማ ታወራለህ።
Attack ስደረግ አንድ አይደለ
ጊዜ እስኪ በመብርሃን ወይማ ልቅሶ አታብዛ። ገድላትን ትቀበላለህ አይደለ?
የምን ለቅሶ ነው?
እሺ ገድላትን ትቀበላለህ አይደለ?
የምቀበላቸው ገድላት of course አሉ።
በጣም ጥሩ።
ትክክለኛ
እሺ ገድላት እንዴት ነው የሚጻፉት? የተቀበልካቸው ገድላት እንዴት ተጻፉ እና ተቀበልካቸው? ይሄ መልስልኝና
በቤተክርስቲያን በኩል ተጽፏል።
እኮ እንዴት ተጻፉ? ቤተክርስቲያን እንዴት አድርጋ ጻፈቻቸው? በምን መልኩ የገድላት እንድትቀበል መስፈርቱ ምንድን ነው? ገድላትና ድርሳናትን ንገረኛ።
ገድላትና ድርሳናትን የመቀበል መስፈርት ለምሳሌ መጽሐፍ ቅዱሳችን የአባቶቻችንን እንድንመስል፣ ለምሳሌ ቅዱስ ሐዋርያው ቅዱስ ጳውሎስ እኔን ምሰሉ ብሎ ተናግሯል። እርሱን መምሰል እጅግ ጠቃሚ የሆነ ነገር ነው እና ቤተክርስቲያንም ገድላትን ስትጽፋቸውና የገድላትን ጥቅም ስታሳውቀን የቅዱሳኑ ሕይወት መኖር እጅጉን አስፈላጊ ነገር ስለሆነ እና ክርስቶሳዊነትን ስለሚያላብስ በዚህ መልኩ ልንቀበል እንደምንችል አሳውቀናል።
አልመለስክልኝም።
መምህር ፍቅረዬ፣ አሁን እንዲሰጠኝ የምፈልገው ነገር ምንድን ነው መሰሉት?
የጠየቅኩህን ጥያቄ አልመለስክልኝም።
ቆይ አንዴ እንትን እየቀየሩብኝ ስለሆነ እርሶ አንድ ጊዜ እኔ የጠየቅኩት ጥያቄ ብሩኬ ገድላት በመንፈስ ቅዱስ ረዳትነት የተጻፉ አይደሉም ብለኸኛል። ተሳስቻለሁ?
እኔ ብዬ አልነግርህም ነው አሁንም ያልኩት። ይህንን ነው
ስለዚህ አንተ ተጽፈዋልን ብለህ አታምንም፣ አልተጻፉምም ብለህ አታምንም፣ አላምንም ነው እያልከኝ ምን እያልከኝ ነው?
ካለ ይኸውልህ፣ ካለ ቤተክርስቲያን እንደዚህ ካለች እቀበላለሁ። የማልቀበልበት ምክንያት የለም።
ያብራራልኝ እኮ በመንፈስ ቅዱስ ተረድተው አይደለም የተጻፉት፣ ጸሐፊው ታሪኩን ሰምቶ ነው ሊጽፍ የሚችለው እያልክ እኮ ነው የነገርከኝ እንጂ በመንፈስ ቅዱስ ረዳትነት የመንፈስ ቅዱስ ረዳትነት የለበትም እያልከኝ አለ እየተከራከርከኝ ያለው አሁን።
እኔ አየህ አሁን misunderstanding እያደረጋችሁ ነው የምለው ለዚህ ነው። ቤተ ክርስቲያን የገድላትን የአጻጻፍ ይዘታቸው ከመንፈስ ቅዱስ ተነሳሽነት ነው የተጻፉት የሚል ነገር ከተናገረች እቀበላለሁኝ። አሁንም ይሄ አቋሚ ነው። የተናገረችው ነገር እስካሁን ድረስ ግን አንድ ጊዜ ፍቅረ ማርያም ፍቅረ ማርያም please አንድ ጊዜ በጌታ
መሀል ላይ እኔም የጠየቅኩት ጥያቄ ገድላትና ድርሳናት እንዴት ተጻፉ? አሁን እኮ መልሱን እንድትመልስልኝ ነበር የጠየቅኩ።
ስለዚህ አንተ አሁን የምትለኝ ምንድን ነው? አንተ እያልከኝ ያለኸው ምንድን ነው ብሩኬ? አንተ እያልከኝ ያለኸው ገድላትና ድርሳናት ከየት እንደመጡ አላውቅም ነው እያልከኝ ያለው።
ኧረ እኔ አላልኩም በጌታ። ለምንድን ነው ግን ሰውን ለመረዳት ማትሞክሩት?
እኮ እኔ አላልኩም በጌታ አትበለኝ። እኔ አሁን
እኔ የምለውን መጀመሪያ ስሙኝ። ለማዳመጥም እኮ ዝግጁ አይደላችሁም እናንተ።
እሺ የጻፈው ታሪክ ነው የተጻፈው ነው የምትለኝ፣ ወይንም አንድ ልብ ወለድ ታሪክ ነው የተጻፈው ነው የምትለኝ? ተረት ተረት የተጻፈው እያልከኝ ያለኸው
እሺ አሁን እሺ ልንገርህ፣ በቃ ለመጨረሻ ጊዜ ልንገርህ። ገድላት ቤተክርስቲያን ትጽፋለች ማለት የቤተክርስቲያን ሰዎች ይጽፉታል። በቃ በአጠቃላይ በቤተክርስቲያን ያሉ ሰዎች ገድላትን ይጽፋሉ፣ ትክክለኛ የሆኑ ገድላትን ማለት ነው። Okay፣ ትክክለኛ ያልሆኑ ገድላት ግን በቅዱሳን ስም የተጻፉ ገድላት አሉ። እነዛ ገድላት በጣም error የተሞላባቸውና በስህተት የተሞሉ ስለሆኑ እነዛ ገድላት ደግሞ ከትምህርት ጋር ስለማይስማሙ ልቀበላቸው አልችልም እንጂ generally ገድላት አያስፈልጉም ቤተክርስቲያንም አልሰጠችንም የሚል ነገር እኔ አልወጣኝም። ስለ ገድል የምናወራው ቤተክርስቲያን ገድል የሚል ነገር ስላስተላለፈችም ጭምር ስለሆነ ማለት ነው።
ለምን አትመልስልኝም? እኔ ጠየቅኩህ ጥያቄ ሌላ ነው።
ያው መለስኩኝ እኮ።
አሁን ደግሞ ሌላ ተከርብተህ ደግሞ ወደ ሌላ ሀሳብ እየሄድክ ነው። አሁን እየጠየቅኩ ያለሁትኝ ገድላትና ድርሳናት በመንፈስ ቅዱስ እርዳታ ወይንም በመንፈስ ቅዱስ እገዛ የተጻፉ ነው ብለህ ታምናለህ ወይንስ አይ ገድላትና ድርሳናት በመንፈስ ቅዱስ እርዳታ የተጻፉ አይደለም ብለህ ነው የምታምነው? ሶስተኛ ገድላት የተጻፉት በመንፈስ ቅዱስም ይሁን ያለ መንፈስ ቅዱስ እርዳታ ይሁን አላውቅም ነው የምትለኝ? ከሶስቱ አንዱ እኮ ነው፣ ልትወጣ አትችልም።
በቃ ልመልስልህ ለመጨረሻ ጊዜ።
ገድላትና በአጠቃላይ ገድላት generally የተጻፉት በመንፈስ ቅዱስ ተነሳሽነት ነው ወይ ነው ጥያቄ። ይህንን ጥያቄ specific ለመመለስ ያክል ቤተ ክርስቲያን ገድላት የተጻፉት፣ እነዚህ ገድላት የተጻፉት በመንፈስ ቅዱስ አማካኝነት ነው ብላ የተናገረችበትን እስካሁን ስላላገኘውኝ ናቸው ብዬ አልመልስልህም ነው
ያልጠየቅኩህን ነው እየመለስክልኝ
ሚኪ
በአጭሩ መልሱ።
እኔ ያልጠየቅኩህን ነው እየመለስክልኝ ያለው።
ማስረጃ ልስጥህ ሚኪ።
እየጠየቅኩ ያለሁት በመንፈስ ቅዱስ እገዛ ነው የተጻፉት ገድላትና ድርሳናቶቹ ወይንስ
እሺ፣ የትኞቹ ገድላት? ለምሳሌ የትኞቹ ገድላት?
ወይ እግዚአብሔር!
እኔ ልንገርህ ቆይ ሚኪ፣ በቃ አንዴ ማስረጃ ልስጥ። በቃ በጣም በቀላሉ
መድኃኒዓለም።
በጣም በቀላሉ ገድል በመጀመሪያ ታሪክ ነው ወይስ አይደለም ብለን የምታምነው?
ገድል ታሪክ ነው። በቃ በአጭሩ ታሪክ ነው።
እሺ፣ እኔ ደግሞ ማስረጃ ላምጣልህ። መዋዕያን ላይ የበአማን ነጽረን አስተምሮ ትቀበላለህ? የበአማን ነጽረ መጽሐፍትን ትቀበላለህ?
ምን የሚል ማለቴ የእሳቸው የመቀበል ያለመቀበል ገና ይህንን
መዋዕያን የሚል ለምሳሌ መዋዕያን የሚል መጽሐፍ አለው። አንድ mute አድርግ እና መዋዕያን የሚል መጽሐፍ አለው። መዋዕያን በሚለው መጽሐፉ ላይ ስለ ገድላት ባነሳበት ክፍሉ ገጽ 19 ላይ ሲናገር እንዲህ ይላል። ገድል ታሪክ ነው ብለሃል። እሱ ግን እንዲህ ይላል፣ ገድል ታሪክ ወይም history አይደለም ይላል። የገድል ዓላማው፣ ወደ ማስረጃው እመጣላለሁ በደንብ አድርጌ። የገድል ዓላማው ከጅምሩ ታሪክ መጻፍ አይደለም። ታሪክ እግረ መንገድ ሊሆን ይችላል።
የታሪክ መጽሐፍ ነው ማን አለክ?
የታሪክ ግኝት ገድላት
ሲጀመር ማን አለክ? የታሪክ መጽሐፍ ነው ማን አለክ?
ታሪክ ነው ብለሃል። አሁን ታሪክ ነው ብለሃል።
እኔ ታሪክ ነው ያልኩት ቆይ አንዴ፣ የታሪክ መጽሐፍ ነው ማለት እና ታሪክ ነው ማለት በጣም different አላቸው። እሳቸው እዛ ክፍል ላይ ያዘገቡት ከፈለክ ክፈተው።
ታሪክ ነው የታሪክ መጽሐፍ ነው ብዬ አይደለም የጠየኩህ።
Specific ልንገርህ የእሳቸውን ችግር የለውም። ያው እኔ ልንገርህ፣ እኔ ራሴ የእሳቸውን መጽሐፍ ያው ከፍተን ማየት እንችላለን። ክፈተው ከፈለክ። እኔ እያልኩ ያለሁት ምንድን ነው፣ እነዛ ገድላቱ ላይ የሰፈሩ ታሪኮች የቅዱሳን ሕይወት ተጋድሎ ነው ወይም የኖሩት ነገር ነው። ያ የተኖረው ሕይወት ታሪክ ብለን ልንጠራው እንችላለን።
ተጋድሎ ታሪክ አይባልም።
Simple ነገር ግን የታሪክ መጽሐፍ ነው አላልኩም።
አይቻልም። አይደለም፣ ታሪክ ተብሎ አይጠራም። ሲጀመር ገድል ተብሎ ነው የሚጠራው።
ለምን ገድል አይባልም አላልኩም እኮ እኔ አሁንም ለምንድን ነው እሺ የእሳቸውን መጽሐፍ የጠቀስከው?
ታሪክ ነው።
እኔ ከተናገርኩት ጋር ፈጽሞ አይስማማም።
ታሪክ ተብሎ አይጠራም። ታሪክ ተብሎ ያስቀመጠ ሰው ማን ነው? ለምሳሌ ታሪክ ብለን እንጠራዋለን ያለው ማን ነው?
የተኖረን ህይወት ታሪክ ተብሎ ይጠራል አልኩ እኮ፣ ይኸው አልኩ። የተኖረ ህይወት ስለሆነ ወይም የተተረከ ነገር ስለሆነ ያ ታሪክ ይባላል።
የተኖረ ህይወት የተኖረ ህይወት አንድ ያዳምጥ፣ እንትን ነው ታሪክ የሚባለው ነገሮች ያለፈ ህይወትን የሚናገሩ ናቸው። ሌሎች ነገሮችም አሉ። እግረ መንገድም ይጻፋል ታሪክ። ገድል ግን አይደለም። ስለዚህ በገድልና በታሪክ ደረጃ ያለው ነገር በደንብ ማወቅ አለብን። እዚህ ገድላት በራሱ ታሪክ ናቸው የሚለው ነገር ማንም እንደዛ አስቀምጦ አያውቅም። የራስ perception ነው። ቤተክርስቲያን ታሪክ ናቸው ብላ አላስቀምጥም።
እሺ ችግር የለም። የሐዋርያት ስራ ለምሳሌ የሐዋርያትን ገድል ወይም የሐዋርያት አገልግሎት በአጠቃላይ ታሪክ ተብሎ ይጠራል አይደል?
እሺ፣ በመጀመሪያ ታሪክ የሚባለው ደረጃ ተፋልሶ ይኖርበታል።
ይባላል ወይስ አይባልም?
በጣም ብዙ
Please እሱን ብቻ መልስልኝ። እኔ ከአንተ ጋር ለመግባባት ስለሆነ እሱን ብቻ መልስልኝ፣ ችግር የለውም።
ምን?
ታሪክ ማለት ምን ማለት ነው የሚል ጥያቄ ሳይሆን የጠየቅኩ የሐዋርያት አገልግሎት በሐዋርያት ስራ ላይ በአብዛኛው ተዘግቦ የምናገኘው እሱ ታሪክ ነው።
ምን ልመልስ?
የሐዋርያት ታሪክ ብለን ልንጠራው አንችልም?
አንችልም።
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 በቃ እሺ፣ አትችልም። እሺ፣ ስለዚህ ወደ ቅድሙ ሀሳባችን እንመለስ ማለት ነው አይደለ?
ምክንያቱም ያስቀመጠ ሰው ስለሌለ፣ ባጭሩ ታሪክ ብሎ ያስቀመጠ ሰው ስለሌለ ታሪክ የሚባለው point ራሱ እሱ አይደለም። History እና በገድል ደረጃ ያለው ነገር በጣም የተለያየ ስለሆነ ወደ ማስረጃው እንምጣ።
አንተ history የምታይበት መንገድ የተለየ ነው። ታሪክ ሲባል የግድ ስለ ታሪክ ከገድላት ውጭ ያሉ የሆኑ በጣም ድርጊት
ታሪክ ተብሎ ራሱ አይጠራም። ከታሪክ ጋር አይገናኘውም። Point ተጋድሎ ነው የሚባለው፣ ገድል ነው የሚባለው።
እሺ እሺ፣ ችግር የለም። ተጋድሎ ማለት በአጭሩ የተኖረ ነው ወይም ደግሞ የተሰራ ስራ ነው።
ታሪክና ገድል አቻ ትርጉም የላቸውም።
የተሰራውን ስራ ታሪክ ብሎ መጥራት እንዳልችል የሚያግደኝ ምንም አይነት መንገድ የለም። አይ ይህንን ነገር እቃወመዋለሁ ከሆነ it's okay ትችላለህ፣ ግን ወደ ዋናው concept እንመለስ ነው።
ታሪክ ተብሎ የተጠራበት ወይ ደግሞ ታሪክ ብሎ የጠራ ሰው ማን ነው ብዬ እጠይቃለሁ። በቤተክርስቲያን ውስጥ።
ያው እኔ ጠራሁት። እንዳልጠራ የሚያግደኝ የቤተክርስቲያን official የሆነ ማስረጃ ካለ አቅርብ። ማታቀርብ ከሆነ ወደ መጀመሪያ ሀሳብ እንመለስ please።
ማስረጃ ጠቀስኩልህ።
ላለመግባባት አንሞክር።
ቅዱስ
የእሳቸውን ከሆነ የእሳቸው ያወሩት እኔ ከማወራ ጋር ፍጹም የማይስማማ ነው አለ።
ታሪክ ማለት ታሪክ
በቃ ታሪክ ነው ብዬ ነው ማምነው ብለዋል። እንግዲህ ይሄ የምን ውጤት እንደሆነ እያየን ስለሆነ ብሩኬን ያው just እንደ አንድ ኦርቶዶክሳዊ የተዋሕዶ ልጅ አይደለም expect እያደረግኩ ወይንም accept አድርጌ ላውራ የሚችለው በቀጣይ ምናልባት ምክንያቱም እኔ አንድ ኦርቶዶክሳዊ የተዋሕዶ ልጅ በገድላትና ድርሳናት ላይ እንዲህ ያለ እምነትና አቋም ይኖረዋል ብዬ ስለማላምን ማለት ነው።
አይ
ስለዚህ
መማር ይሻላል ታውቃለህ።
እኔ ከዚህ በላይ ስህተት አለ ብዬ ነው የማስበው። ምክንያቱም ምንድን ነው መሰለ፣ ምናልባት እውቀት ሊኖር ይችላል። እውቀት እያጠፋህ እየጣለህ ወዳልተፈለገ መንገድ እየወሰደህ ያለ ሰዎች መካከል አንዱ ነህ ብዬ ነው እያሰብኩ ያለሁት። እውነት ለመናገር ምናልባት ከኔ የተሻልክ ልትሆን ትችላለህ በእውቀት፣ ግን እኔ ከአንተ ያልተሻልኩ እስከ አንድ የምነግርህ ነገር ምንድን ነው፣ ግድ የለህም ከእውቀትህ በላይ ቤተክርስቲያንን እመናት፣ ቤተክርስቲያን ውደዳት፣ ለክርስቶስ ቃል ለቤተክርስቲያን ታማኝ ለመሆን በእኔ የኔ ምክር፣ ምክንያቱም በጣም ብዙ ነገሮችን የሳትከው በገድላት ላይ
ቤተክርስቲያን እሰማለሁ። ቤተክርስቲያንን እንደማይሰማ አድርገህማ አትናገር፣ ችግር የለውም። እንደዚህ ብለህ መናገር ትችላለህ። ግን እኔ ምንም
ቤተክርስቲያን አላስተማረችውም። አንደኛ ይኸውልህ
እኔ ቤተክርስቲያንን የምወድ ሰው ነኝ። የግድ እናንተን ማሳወቅ አይጠበቅብኝም።
No, እኔ አይደለም።
ግን ያልተነገረን ነገር አትናገሩ ነው።
እኔ እኮ ነግሬህ ካለው
መጀመሪያ ሰውን ለመረዳት ሞክሩ።
ቆይ ብሩኪ፣ ይሄ ነፃ ሚዲያ ነው። በነፃ ሚዲያ ውስጥ አንድ ሰው የፈለገውን መናገር ይችላል። ሲናገሩም ሰምተናል። እንኳን አንተ አይደለም መምህራኖች እንኳን ሲናገሩ ሰምተናል። ይኸው እግዚአብሔር ምስክሬ ነው ምነግርህ፣ በአውደ ምሕረት ላይ ይሄንን ቃል አትናገረውም። በአውደ ምሕረት ላይ እኮ ነው። ወይንም ራስህን በቪዲዮ ገልጠህ ወጥተህ በአንድ አባት ፊት ይሄን አትናገረውም። በአውደ ምሕረትና ራስን ገልጠህ በማትናገርበት ሁኔታ እንዲህ በመናገር ብዙም አይከፋኝም እያልኩ ያለሁት በተቻለ አቅም ኦርቶዶክሳዊ ተዋሕዶ ስነ ልቦና ይዘህ እውቀትን ብትጠቀምበት መልካም ነው ብዬ በግሌ የግል ምክሬ ነው፣ የግል ሀሳቤ ነው። ምክንያቱም በሚዲያ ላይ ሳትከው ትልቅ ስህተት ስለሆነ አየህ። ምክንያቱም አንድ ሰው ገድላትና ድርሳናት ስህተት አለበት ብሎ ካሰበ አለመቀበል ይችላል ብለህ ስትል ይሄ የትኛውም የቤተ ክርስቲያን አባት የትኛውም ሰው የአንድ ምዕመን መሀይም የሆንን ምዕመን እንኳን እንደዚህ ብሎ አይናገርም። ይኸው እግዚአብሔር ምስክሬ ነው የምነግርህ። እኛ አባቶቻችን ያለማወቅ ችግር እኛ ያለማወቅ ችግር ሊኖርብን ይችላል፣ እናምናለን። ግን ቤተክርስቲያንን ግን በእምነት ነው የምንቀበላት። ቤተክርስቲያንን አምነናት ነው፣ በእውቀት አይደለም ቤተክርስቲያን የተቀበልናት። በነገራችን በእምነት ነው። ቤተክርስቲያንማ አትመረመርም። ቤተክርስቲያንማ ባሕረ ጥበባት ነች። አውቃሃት አውቃት አታውቃት እልፍ ናት። ምንም እንዲነች ብለህ እስከ መጨረሻው ደምድመህ እንትን ልትላት የማትችላት ባሕረ ጥበባት ነች። ምናልባት ለቤተ ክርስቲያን ስርዓትና ሕግ ተገዢ ብትሆን መልካም ነው ብዬ ከማሰብ አንጻር ነው እየነገርኩ ያለሁት። ሚዲያው ላይ ግን እንደፈለክ መናገር፣ አይ እኔ አልቀበልም ማለትም ትችላለህ። በነገራችን መብት ነው። Just
ሚኪሻር አንዴ እሺ ላውራ አንዴ።
ብሩክዬ አንተ አሁን ትክክል የሆንክበት ልንገርህ።
እየተደራረባችሁ አታውሩ። ፍቅረ ማርያም መምህር ይቅርታ አድርጉልኝና አንዴ እስካሁን ድረስ እየተወራ
አንዴ ላግዝ። ለምን መሰለህ? No፣ እኔ ባለሁበት ላይ አፈንከኝ።
ኧረ በጌታ አንዴ ያስወሩኝ። ቢያንስ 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 ከስር ያለው ሰው የኔን ሀሳብ ይረዳ።
ታሪክ ማለት past event ነው። ለአንተ እኮ ነው የማወራህ። ታሪክ ማለት past event ነው።
እሺ ታሪክ ያልኩት ተሳስቻለሁ።
ስላለፈው ታሪክ ነው።
ያው ይቅርታ መምህር፣ ያው የኔ ይቅርታ ታሪክ የተባለው ተሳስቻለሁ።
ትክክል ነህ፣ አልተሳሳትክም። አንዴ ይቅርታ ቆይ አንዴ በመድኃኒዓለም ስማኝ።
ያው sorry።
ታሪክ ማለት past event ነው። ስላለፈው ነገር የተደረገ የቅዱሱ ገድል ሊሆን ይችላል። ምን ትክክል ነህ። ታሪክ ማለት ስላለፈው ነገር የሚነገር ነው። ለምሳሌ የሐዋርያት ስራ ገድል ነው፣ ታሪክ ነው። ገብቷል። ግን አንተ አንዴ እኔ እኮ ለአንተ እየረዳው ነው። ታሪክ ነው ስላልክ አልተሳሳትክም። ግን የተሳሳትከው ሚኪ ወንድሞች እንደሚነግሩህ ምን መሰለህ? ለምሳሌ የጠየቅኩ ጥያቄ አለ። ገድላት ሲጻፉ እንዴት ነው ብዬ ስጠይቅህ አልመለስክልኝም። ምክንያቱም ገድላት የሚጻፉት አንደኛ በመንፈስ ቅዱስ እርዳታ ነው። አንደኛ። ሁለተኛ ደረጃ ደግሞ ቤተክርስቲያን ገድላትን የምትጽፍባቸው መስፈርቶች አሉ። ትክክለኛ ገድል ነው አይደለም የሚለውን አንድ ተአምራት ያደርጋሉ እነዛ ከተጻፉ በኋላ። ሁለተኛ ደረጃ ደግሞ ይመረመራሉ በሊቃውንት። ሶስተኛ ደረጃ በሊቃውንት ተመርምረው መጽሐፍ ቅዱሳዊ መሆናቸው ተረጋግጦ ገድላትን መጽሐፍ ቅዱስን ተቀበል ብላ እንደሰጠችህ ገድላትን ደግሞ ድርሳናትን ተቀበል ብላ የሰጠችህ ቤተክርስቲያን ነች። General knowledge ስናደርገው ገድላትን ካልተቃወምክ ድርሳናትን ካልተቃወምክኝ ጥያቄ ውስጥ የሚያስገባህ አይደለም። አንተን እኮ እየረዳሁህ ነው። ታሪክ ማለት past event ነው እንዴ! ይሄ እኮ ዩኒቨርሲቲም high school ም elementary ም የተማርነው what does mean history?
History ማለት ስለ past event፣ ስላለፈው ነገር የተደረገ የቅዱሱ ታሪክ ሊሆን ይችላል። በዛ ውስጥ ያለው ገድሉ፣ ተጋድሎ፣ ለመንፈሳዊ ያለው በረከት ነው። ትክክል ነህ እኮ ነው ያልኩህ። ታሪክ ነው፣ ገድል ታሪክ ነው። ግን ያልገባህ ነገር ምንድነው? ገድላት በመንፈስ ቅዱስ ቤተክርስቲያን የራሷ የምትቀበልባቸው መስፈርት። ቅድም ስጠይቅ እኮ ስላልመለስክልኝ ነው ብሩክዬ። አሁን እኮ አንተ ትክክል ነህ ያልኩህ ታሪክ ገድላት ታሪክ ነው። አዎ ትክክል ነህ። ግን ገድላት ማለት አንተ እንደምትለው በመንፈስ ቅዱስ
በ local church ያደረገችው ጉባኤ ስላለ ያ ጉባኤ ምስክር ነው። ገድላትና ድርሳናት በአጠቃላይ በተለይ ተአምራት እዛ መጽሐፍ ላይ ለጌታችን ለሃይማኖታዊ ለሆኑ ለጌታ ልደት ለክርክር ማስረጃ ሊሆን እንደማይችል even ሁላ ማስረጃ ከሱ ልጠቅስ ይሰማል። ኔትወርክ ይዞኛል።
ይሰማል፣ ይሰማል።
በደንብ ይሰማል። አዎ።
እሰማለሁ።
አዎ ይሰማል።
እሺ፣ ቀይ ስላበራብኝ ነው። እሺ፣ እዛ መጽሐፍ ላይ ለሃይማኖት መከራከሪያ እንደማይሆኑ በግልጽ አስቀምጧል። እንደውም መጽሐፈ ሚስጥርም ላይ አለ። I think ያላችሁ ሰዎች መጽሐፉ ገጹን ነግሬያችሁ እዚሁ ማየት ይቻላል። ግን የኔ topic አይደለም። ለሃይማኖት መከራከሪያ ይሆናል ወይስ አይሆኑም ሳይሆን አንድ ሰው ገድል የማይቀበል ኦርቶዶክሳዊ የለም የሚለው ርዕስ ሲመጣ እኔ ያስቀመጥኩት ከትምህርቴ ጋር የማይስማሙ ገድላት እንኳ ቢኖሩ እነዛ ገድላት የመቀበል ግዴታ የለብኝም። ቤተክርስቲያን ያስቀመጠችው official የወጣ ትምህርት አላት። ያ ትምህርቷን የሚጋጭና የሚቃረን ገድል ላይ ተጽፎ ከተገኘ ያንን ጽሕፈት አልቀበለውም። ገድሉ ግን attack አላረገውም። Generally ሙሉ ገድሉን አልቀበለውም ማለት ሳይሆን ያንን ክፍል አልቀበለውም ነው በአጭሩን እያልኩ ያለሁት። እና ገድላትን አይቀበልም፣ ኦርቶዶክስ አይደለህም ወዘተ አትበሉ ነው።
ገድላትን ምናልባት አሁን ምንድን ነው መሰለህ፣ እንዲህ የሚል ደግሞ ኦርቶዶክሳዊ የለም እያለ ነው እኛ እየታገልን ያለ ነው። እኔ ገድል ላይ አንብቤ ከመጽሐፍ ቅዱስ ጋር ይጋጫል ብዬ ካሰብኩኝ እና ካመንኩኝ አልቀበለውም የሚል አንድ ኦርቶዶክሳዊ የለም። ኦርቶዶክሳዊ ከሆንክ ትቀበላለህ። ኦርቶዶክሳዊ ከሆንክ አባቶችን ትጠይቃለህ። አባቶችን ጠይቀህ መልስ ካላገኘ የመንፈስ ቅዱስን መገለጥ ትጠብቃለህ። መንፈስ ቅዱስ እንዲገልጥልህ፣ መንፈስ ቅዱስ እንዲገልጥልህ፣ እግዚአብሔር አምላክ እንዲገልጥ። በዚች በቤተ ክርስቲያን ውስጥ እግዚአብሔር የማያሳውቀ፣ የማያሳይ፣ የማያስመላክት ምንም ነገር ስለሌለ ማለት ነው። እኛ ኦርቶዶክስ እኔ እንደ አንድ ምዕመን የማምነው ደግሞ ይሄንን ነው። አንድ ገድል ባነብ፣ እንደው እዚህ ስር ያለን ሰዎች ሁላችን የምንጠይቅ ገድል አንብበን አናውቅም እንጂ ብናነብ እዛ ገድል ላይ እንዴ ይሄማ ከእግዚአብሔር ቃል እንዴት ሊሆን ይችላል፣ እኔ አላምንበትም የሚል mindset የለኝም። ኦርቶዶክስ ነኛ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ያንን ገድል ለምን እንዳመጣችው፣ ለምን እንደሰጠችኝ፣ ለምን እንዳነበው፣ ለምን እንድጠቀምበት እንዳደረገችኝ ቤተክርስቲያን ትክክል እንደሆነች በእምነት ስለምቀበላት፣ ቤተክርስቲያን ያመጣችልኝን ደግሞ ለእኔ አይምሮ የከበደኝን ነገር ደግሞ ለማን ነው የምጠይቀው? ለሰጠችኝ ለእርሷ ለቤተክርስቲያኗ ነው የምጠይቃት። ለሊቃውንቱ ነው የምጠይቀው። ለአባቶቼ ነው የምጠይቀው። አባቶቼ መልስ ይሰጡኛል። በእርግጠኝነት ቤተክርስቲያን መልስ ትሰጠኛለች። ይሄ በቤተክርስቲያን ያለማመን ነው። ቤተክርስቲያን መልስ የላትም፣ መልስ ልታጣ ትችላለች ብለህ ሰው ከማመኑ ከዚህ አንጻር የሚነሳበት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓለም አቀፋዊት፣ local አይደለችም። በነገራችን ላይ ዓለም አቀፋዊት ናት። ቤተክርስቲያን አንዲት ስለሆነች ማለት ነው። አንቸርችራት የተቸረቸረ ቤተክርስቲያን የለንም። የተቸበቸበ ቤተክርስቲያን የለንም። ቤተክርስቲያን አንዲት ናት። ቀኖናዋ ወይንም ስርዓቱ ሊለያይ ይችላል። ስርዓት እንደ ስርዓት እንደየሀገሩ ሊለያይ ይችላል። ቤተክርስቲያን ግን አንዲት ናት። ቤተክርስቲያን ብለን ካልን በኋላ local ልንላት አንችልም። Local የምትባል ካለ ሁለት ሶስት አራት ቤተክርስቲያን አለ ማለት ነው። ቤተክርስቲያን እኛ የምናውቀው አንዲት ናት። ስለዚህ እቺ ቤተክርስቲያን ደግሞ አትሳሳት፣ መልስ አላት። በግብፅ ያለ፣ በአርመን ያለ፣ በየትኛውም ሀገር ያለ አንድ ቅዱስ ሊነሳ ይችላል። የዛን ቅዱስ ታሪክ ምናልባት ኢትዮጵያ ውስጥ ያለን ሰዎች ላናውቅ እንችላለን። ግብፅ ያሉት ሊያውቁ ይችላሉ። ግብፅ ያሉት ሊያምኑት ሊቀበሉት ይችላሉ። እኛ አላወቅንም ማለት አላመንበትም ማለት አይደለም። እኛ አላመንበትም ማለት አይደለም። ያን ቅዱስ እንደ ቅዱስ አልተቀበልነው ማለት አይደለም። ስለዚህ እኛ ቤተክርስቲያናችን የተቀበለቻቸው ገድላትና ድርሳናትን የመቀበል ኃላፊነት አለብን።
ለልጅ ልጆቻችን የምናስተላልፈው በረከት ገድላትና ድርሳናቶች ናቸው። በነገራችን ላይ ገድላትና ድርሳናቶች ናቸው። ገድላትና ድርሳናት በዘመኔ ለመጀመሪያ ጊዜ ዘንድሮ ሲነሳበት ነው ያየሁት። በገድላትና ድርሳናት ላይ አንድም ቀን በቤተክርስቲያን ተነስቶ አያውቅም። እኔ ባደኩ ለመጀመሪያ ጊዜ ቲክቶክ ላይ ነው የተነሳው። ገድላትና ድርሳናትን ሳትቀበል ኦርቶዶክስ መሆን ትችላለህ። ከየት የመጣ ማወዛገብ ነው? ለአእምሮ እንደሚከብድ አውቃችሁ፣ ለሰው ልጅ እንደሚከብድ አውቃችሁ የሚደረግ ተግባር እንደሆነ እረዳዋል። የሰው አእምሮ ጠባብ ነው። የእግዚአብሔር እውቀት ግን በሰው አእምሮ የሚመረመር አይደለም፣ ሊደረስበት የሚችል አይደለም። ያን ስለምናውቅ በእግዚአብሔር ኃይል ላይ በእግዚአብሔር ስልጣን ላይ ጥርጣሬ እንድንገባ አታርጉም። ገድላትና ድርሳናት የመንፈስ ቅዱስ ረዳትነት የለባቸውም። መኖርና ለመኖራቸውን አላውቅም ብትለኝ ችግር የለውም። እሱም ከአባቶች ጠይቅና መኖርና ለመኖሩን በደንብ ትረዳለህ እልሃለሁ። ግን እዛ ላይ ባትከራከረኝ ደስ ይለኝ ነበር። የመንፈስ ቅዱስ እርዳታ ከሌለበት ገድላቶቹን ስንተሻሽ እኮ ከደዌ እንፈወሳለን፣ ከህመም እንፈወሳለን። ገድላቶቹን አንብበን እኮ መንፈስ ቅዱስ ብዙ ነገሮችን ይገልጥልናል። ገድላቶቹን ተሻሽተን እኮ ከብዙ ድካምና ከብዙ ህመማችን ከብዙ ነገራችን እንድናለን፣ እንፈወሳለን። ምንድን ነው ማለት ይሄ? የእግዚአብሔር ኃይል ከሌለበት ታዲያ የምን ኃይል ነው ያለው ይህን የሚያደርግ እንዴ? ይሄ ማለት በጣም እኮ የሚገርም ነው። እና
ሚኪ አንድ ደቂቃ ስጠኝ እስቲ ለወጣ ነው። ይቅርታ ነው።
ወይ እሺ፣
ፍቅረ ማርያም፣ ኒቆዲሞስ፣ ወንድሞቼ ሁላችሁንም ሰላም ብያለሁ። እና አንድ ነገር የተናገርከው ነገር አለ በጣም የተዋጠልኝ የሚገርም ነገር ማለት ነው። በመጀመሪያ ደረጃ እንለይ፣ የቲክቶክ ትምህርትና መሬት ላይ ያለውን ትምህርት እንለይ። ቲክቶክ ላይ የሚሰጡ ትምህርቶች ሁሉ አስተምሮች ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚወክል አይደለም። ይሄን እየመራችሁም ቢሆን ዋጡት፣ እየመራችሁም ቢሆን ቲክቶክ ላይ የሚሰጥ እኔም ልበለው ማንም ይበለው እያንዳንድ ሰው የግል ምልከታውን ሲያስቀምጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምልከታ ነው አስተምሮ ነው ማለት አይደለም። የግላቸው ሀሳብ ነው እና ከዛ አንጻር እንዴት ነው ታዲያ ገድል ያለ ገድል ሲጀመር ያለ ገድል ያለ ምስክርነት እንዴት ነው መጽሐፍ ቅዱስን የምንረዳው? ሲጀመር ዕብራውያን 11 ላይ እንደሚለው እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው፣ የማናየው ነገር የሚያስረዳ፣ ለሽማግሌዎችም የተመሰከረላቸው በዚህ ነው ይላል። ሽማግሌዎች እንዴት ተመሰከረላቸው? አያችሁ፣ ገድሎቻቸው ተመስክሮላቸዋል። የሕይወት ታሪካቸው ተጽፏል። ያደረጉት ተጋድሎ ቅድም መምህር ፍቅረ ማርያም ሲናገር የሐዋርያት ስራ ማለት ያው ተጋድሏቸው ነው። ስለዚህ ምን ማለት ነው? ገድል ማለት just መጽሐፍ ቅዱስን ማለት ነው፣ ቃል በቃል practically የኖሩት ማለት ነው። ይሄ ደግሞ ለእኛ ላመኑ ሰዎች ብርታት ነው። ላላመኑ ሰዎች ደግሞ even ክርስቲያን እንኳን መሆን የሚችሉበት ነው። አንድ ወንድም ምንድን ያለው እንዳላችሁ ስም መጥራት አልፈልግም። አንድ ሰው መጽሐፍ ቅዱስን ወይም ደግሞ አምስቱ አዕማደ ምስጢር ነው ክርስቲያን ለመሆን የሚያስፈልገው እንጂ ገድል አይደለም። ይሄ በጣም ምንፍቅና ነው። እውነቴን ነው የምላችሁ። ለምን መሰላችሁ? ሰው እኮ fiction መጽሐፍ አንብቦ ስኬት አንብቦ motivational speech ሰምቶ በስጋዊ እንኳን ህይወቱን ይለውጣል፣ successful ይሆናል። በመንፈሳዊ ደግሞ የአንድን ሰው ለምሳሌ የሕፃኑ ቂርቆስን ህይወት አንብቤ የብዙ ሰዎችን የተጻፉ የአቡነ ተክለ ሃይማኖት ልል እችላለሁ። ሰው አንብቦ በጣም ልቡ ተነክቶ ክርስቲያን ሊሆን ይችላል። ግዴታ ከመጽሐፍ ቅዱስ ቃል በቃል ማለት አይገባም። ምክንያቱም መጽሐፍ ቅዱሳዊ ስለሆነ ራሱ የምታዩት እኮ አብዛኛው እኮ መጽሐፍ ቅዱሳዊ ነው ገድላትን ስትመለከቱት አይደለም የምትሉ ከሆነ በዚህ መነጋገር እንችላለን። እና የቲክቶክ ትምህርት ለዩ። በአጠቃላይ የቲክቶክ ትምህርትና መሬት ላይ ያለችው ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ የተለያየ ነው። ብዙዎች ያነባሉ፣ ይፈላሰፋሉ፣ የራሳቸውን view assumption ያስቀምጣሉ። ያ ማለት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይወክላል ማለት አይደለም። ንቁ። ማንም መጽሐፍ እየራቀ እንትን እያለ እየሰበሰበ እያነበ አይፈላሰፍባችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትለውን አባቶች የሚሉትን ስሙ። አባቶች ደግሞ ስንል አንድ ነገር ልንገራችሁ። አሁን ለምሳሌ ብዙ ጊዜ ወንድሞች ቅዱስ ባስልዮስ ቂሳርያ እንዳለ፣ ኦሪጀን እንዳለ ይላሉ። እኛ የፈለግነው የግለሰብ ምልከታ አይደለም። እኔ ብዙ ጊዜ ነው የምላችሁ የጥንቷ ቤተክርስቲያን ዓለም አቀፋዊቷ ቤተክርስቲያን ለምሳሌ ስለ ድንግል ማርያም ምን አሉ? ስለ ጥንተ አብሶ አለባት የለባትም ስላሉ የጋራ agreement አለው ወይ? ይሄን የሚያመጣልኝ ሰው ነው እኔ እውቀት አለው የምለው። ዝም ብሎ ግን ግለሰብ እየጠቀሰ እንዴ እንትና እኮ ባስልዮስ እኮ እንዲህ ብሏል፣ የግብፁ ጳጳስ እኮ እንዲህ ብሏል። እኛ ይህን አንፈልግም። እኛ የምንፈልገው ዓለም አቀፋዊቷ ቤተክርስቲያን ምንድን ነው international የተስማማችበት አለባት ነው የለባትም ነው። ይሄን አምጡ እና ከዛ አንጻር አመሰግናለሁ።
እስኪ ዓለም አቀፍ የለባትም ያለውን አምጣ እስኪ።
አመሰግናለሁ። ጨርሻለሁ።
ለምሳሌ love him ጌዲዮን ስለሆንክ።
ቃለ ሕይወት ያሰማልን ጌድዬ። ምናልባት ካተለቃችሁኝ አንዲት ነገር ላሳያችሁ። ምናልባት ካተለቀኝ አንድ ነገር ላሳያችሁና ምናልባት ብሩኬ በዚህ እንስማማ ይሆናል። ይሄ የምታየው የአዋልድ መጻሕፍት የሚባሉ አሉ። አዋልድ ማለት ይሰማችኋል እህት ወንድሞች፣ በቤተ ክርስቲያን ውስጥ የሚገኙ ይሰማል አይደል? እስኪ ይሰማል። እስኪ አንድ ያተልቁኝና ስለዚህ ትንሽ እንነጋገር፣ ከዛ ልባችን ያርፋል። አዋልድ መጻሕፍት የሚባሉት በቤተ ክርስቲያን የሚገኙ የትርጓሜ መጻሕፍት፣ የቅዱሳን ቀኖናዊ መጻሕፍት ምስጢር። ለምሳሌ አዋልድ ከሚባሉት አሁን ለመናፍቃን ምላሽ የተጻፉ የተለያዩ መጻሕፍቶች አሉ። የጸሎት መጻሕፍቶች አሉ። የስርዓት መጻሕፍቶች አሉ። የተአምራት መጻሕፍቶች አሉ። ተአምራት ያው እያንዳንዱ interpretation ኑ አለ። እግዚአብሔር በቅዱሳን ላይ ያደረገው የሚሰራው
ለምን አጠፋቸው? አታጥፉ፣ ተዋቸው። እስካሁን ሳይጠፋ ለምን አሁን ይጠፋል?
ገድላት
ተዋቸው።
የገድላት መጻሕፍቶች አሉ። ስለዚህ እነዚህ ምን ይባላሉ? አዋልድ መጻሕፍት ይባላሉ። አዋልድ ማለት የመጽሐፍ ቅዱስ ልጆች ነው። እንግዲህ አስቡት። አንዱ ምንድነው? የገድላት መጻሕፍት ነው። አንደኛው ምንድነው? የታምራት ድርሳናት፣ የጸሎት ይሄ Golden Age Father ላይ የሚባሉት እነዚህ አዋልድ መጻሕፍቶች ናቸው። አሁን አዋልድ መጻሕፍት ሲባል ለምሳሌ በብሉይና በአዲስ የተገለጡትን መሰረታዊ የሆነ የሃይማኖት ምግባር ሃይማኖቶችን ጠንቅቆ ለማወቅ የእግዚአብሔርን ከሃሊነት ቸርነት ለቅዱሱ የሰጠው እንደውም ሊቁ ምን ይላልኝ? የቅዱሳንን ድርሳናት ማንበብ ማለት አለ ሊቁ ሲገልጸው እግዚአብሔር በእነሱ ላይ አድርጎ ስላደረገው ነገር እሰጣችኋለሁ መረጃውን። ለቅዱሳን የተሰጠው ክብር፣ ስልጣን ከስጋዊ ፍልስፍና ጋር ቀላቅሎ ለመረዳት አለመሞከር። በነገራችን ላይ መጽሐፉ በተጻፈበት ዘመን በጣም በርካታ ነገሮች ናቸው። እነዚህ ምንድነው አዋልድ። አሁን እኔ ለወስዳችሁ የፈለግኩት ምንድን ነው አዋልድ መጻሕፍት የሚባሉት እነማን ናቸው? ተጽፈዋል። ቅድም እንዴት ነው አልተጻፈም ስላልከኝ ለዛም ነው ቤተክርስቲያን እናውቃታለን ወይ መሬት ላይ አሁን ጌዲዬ ሲናገር ያለችውን ቤተክርስቲያን አናውቃትም ይባላል። አሁን ለምሳሌ በቤተክርስቲያን የሚገኙ የአዋልድ መጻሕፍቶች አሉ። እያንዳንዱ ማር ይስሐቅ አለ፣ ፊሊክስ አለ፣ አረጋዊ መንፈስ አለ፣ ጾመ ድጓ፣ ድጓ፣ እነዚህ መጽሐፈ አንቀጽ አለ፣ መጽሐፈ ቀለሜንጦስ አለ። በጣም በጣም በርካታ even የጻድቁ ተክለ ሃይማኖትን ገድል እንኳን የጻፈው እንዴት የጻድቁ ተክለ ሃይማኖት ወይም የቅዱሳን ገድል እንዴት ሊጻፍ ቻለ በመንፈስ ቅዱስ እርዳታ የሚለው ሁሉ ራሷ ቤተክርስቲያን ገድላትን የምትጠቀምበት መረጃዎች አሉ። እነዚህ በሙሉ የምታያቸው በጣም በርካታ ለምሳሌ ቅዳሴ ማርያም ራሱ ውዳሴ ማርያም፣ ገድለ ጊዮርጊስ፣ ገድለ ክርስቶስ ሰምራ፣ ይኸው ገድለ ተክለ ሃይማኖት ቅዱስ ዮሐንስ ይባላል። የሚገርማችሁ እና እጨጌ ሊቀ ጳጳስ ናቸው። ስለ ጻድቁ ተክለ ሃይማኖት ተጋድሎ፣ አማላጅነት፣ ተአምራትን የጻፉት ይሄ ቅዱስ አባት በጊዜው የሾማቸው የማዕረጋቸው ደረጃ ይኸውላችሁ፣ የማዕረጋቸው ደረጃ የማን የቅዱስ ተክለ ሃይማኖትን ይሄ የማዕረጋቸው የመጽሐፉ ይዘት አለ፣ የመጽሐፉ መጠሪያ አለ፣ ደራሲዎች አሉ። ይገርማል እኮ አሁን ቅዱስ ያሬድ እንግዲህ ዜማ ከሶስት እንደማይወጣ ግዕዝ ዕዝል አራራይ ብሎ የደረሳቸው ስለ ቅዱሳን በዜማ የተናገራቸው ስለ ድርሳናቶች ሁሉ አሉ። በጣም ይኸውልህ ብሩክዬ፣ ምናልባት ከተረዳኸኝ እንደ ወንድምነት እውቀት ላይ እውቀት እንዲጨመርልህ ስለፈለግኩ ነው ወንድሜ። አሁን ገድለ ክርስቶስ ሰምራ ላይ ማን ነው የጻፈው? እነማን ናቸው? ቤተክርስቲያን ገድላትን እንዴት ነው የምትጠቀምባቸው?
ገድላት አያስፈልጉም ምን ያላልኩም፣ ይቅርታ። እኔ ገድላት አያስፈልጉም የሚል ነገር አልወጣኝም።
አዎ ገብቶኛል፣ ገብቶኛል ብሩክዬ፣ ይጨመርልህ እያልኩ ነው።
ስለዚህ
ባለህ እውቀት ላይ ገድላት ያስፈልጋሉ ካልክ አንድ ነገር ግን
ችግር የለም። Misunderstanding ተደርጎ ይጨመርልህ ማለት እኔ ትክክል ነው ብዬ አላምንም።
ለምን መሰለህ? ቅድም ገድላት በመንፈስ ቅዱስ አይደለም ታሪክ ነው ስላልክ ነው።
መጀመሪያ የተነሳው ጥያቄ የተነሳው ጥያቄ
ገድላት በመንፈስ ቅዱስ አይደለም ሲጀመር ገድል የሚለው etymological ልጨርስልህ
እኔ እኔ ያልኩት እኔ ገድላት በመንፈስ ቅዱስ ተጽፏል ወይስ አልተጻፉም የሚል ነገር አልወጣኝም። ተጽፏል የሚል ነገር ቤተክርስቲያን official የተናገረችው ነገር አላገኘውኝም፣ ካገኘውኝ እቀበላለሁ የሚል ነገርን የተናገርኩት እንጂ
ተመስገን።
ገድላት አያስፈልጉም ብዬ እንደተናገርኩ አድርጎ መናገሩ ጥሩ አይመስለኝም እና ወደ ጥያቄ ጥያቄ ቢመለስልኝ ደስ ይለኛል።
ቅድም ለሚኪ ምን ብለው ነበር መሰለህ? በመንፈስ ቅዱስ ተመርተው የተጻፉ ናቸው አይደሉም ሲልህ የሆነ ነገር ብልሃን። እሺ ወይ እኔ ድሀ ሊሆን ይችላል፣ ችግር የለውም። አሁን ገድል ትርጉሙን እንየው እስኪ። ገድል ማለት በቁሙ ትግል፣ ፈተና፣ ውጊያ፣ ሰልፍ፣ ድልና አክሊል እስኪገኝ ድረስ
በቃ አይ ይበቃል። ከብሩኬ ጋር ብዙም አሁን መጨቃጨቅ እንዳይሆን የበለጠ መጨቃጨቅ ውስጥ እንዳንገባ ቢበቃ ይሻላል። እና ምናልባት እኔ ሀሳቤን በዚህ ነው እንትን የምለው፣ ግን እግዚአብሔር ለሁላችን ማስተዋልን ያድልን ነው። እኔ በገድላትና ድርሳናት ላይ አንድም ኦርቶዶክሳዊ ተዋሕዶ ልጅ ስህተት ባገኝበት አልቀበለውም የሚል በሕይወት አይቼ አላውቅም። እኛ ስህተት የመሰለን ብዙ ነገር አይተናል። በነገራችን ላይ በጣም ስህተት የመሰለን በጣም ብዙ ብዙ ነገር ለአእምሯችን የከበደን፣ ግን እግዚአብሔር ይችላል። እግዚአብሔር ይችላል። እግዚአብሔር ይከውናል። እግዚአብሔር ይፈጽማል። ይህን እናምናለን እና በዚህ ነው እኛ የምንቀበለው እንጂ መርምረውማ አባቶቻችን ሊቃውንቱ እሱም መንፈስ ቅዱስ እንደገለጠላቸው መንፈስ ቅዱስ እንደነገራቸው ይነግሩናል። በነገራቸው መልኩ ይነግሩናል። ያለበለዚያ በሰው እውቀትና በሰው አቅም ሊነገር የሚችል መንፈሳዊ ሕይወት የለም። በነገራችን ላይ የአንድን ጻድቅ የአንድን ቅዱስ ታሪክ እንኳን ለመናገር ለመመስከር እንኳን እግዚአብሔር መንፈስ ቅዱስ ካልረዳ በስተቀር ልትናገረው አትችልም። ልትናገረው አትችልም። ልታስረዳ አትችልም። ሰው ውስጥ ልታሰርጸው አትችልም። ይሄ የመንፈስ ቅዱስ እገዛና ረዳትነት ከሌለበት በስተቀር እንኳን ሲጻፍ አይደለም ያንን እንኳን ታሪኩን ያንን የጻድቁን ገድል ለመናገር እንኳን እግዚአብሔር መንፈስ ቅዱስ ሊረዳህ ይገባል። እና anyways ብሩኬ
ሚኪ ከፈቀድክልኝ ብሩኬን ጥያቄ ልጠይቀው ነበረ።
ሌላ ሀሳብ ካለ
አንድ ጥያቄ።
የመጀመሪያው ጥያቄ እስኪ ቆይ እሺ
አንድ ይቅርታ ብሩኬ ጥያቄ ልጠይቅ ነበር ከይቅርታ ጋር።
ትጠይቀኛለህ። ይቅርታ አድርግልኝና ሁሉም አንድ ጊዜ ሎፊም ጌዲዮን please፣ አንድ ጊዜ እኮ mute አድርገህ አንድ ጊዜ በጌታ
ጥያቄ ልጠይቅና እሺ አንዴ ልጠይቅ please፣ አንድ ጊዜ ልጠይቅ please፣ ለወጣ ስለሆነ ነው። አንዴ ልጠይቅና አንዴ ልጠይቅና ትመልስላቸዋለህ። ውጭ ሆኜ እሰማለሁ።
ትጠይቃለህ። እኔ የጠየቅኩት ጥያቄ እስካሁን መች ተመለሰ?
ጥያቄውን ያዘው ማለቴ ጥያቄውን ያዘው እኮ ነው የምልህ።
እኔ የጠየቅኩት ጥያቄ ምን እንደሆነ
መልስኝ አላልኩም። ያዘውና ትመልሰዋለህ። ውጭ ሆኜ እሰማለሁ።
እሺ ቀጥል እስኪ።
እሺ አንደኛ የምጠይቅህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሬት ላይ ያለችው ማለት ነው፣ በቲክቶክ ላይ አይደለም። ልክ እኔ ሲጀመር ማንም represent አድርጋ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውቅና ሰጥታ ይሄን አስተምሮ አላለችም። እሱ እንዳለ ሆኖ ግን አሁን የምጠይቅ ጥያቄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገድልን አትቀበሉ ብላ አስተምራለች ማለት ስህተት ሆኖ ካለ ምናምን የሚል ነገር ተናግራለች። እንደገና ደግሞ የምጠይቅ ጥያቄ ምንድን ነው? ሌላ ድንግል ማርያም ጥንተ አብሶ አለባት ብላ ታስተምራለች። ይሄን ብቻ እንድትመልስልን።
እሺ ልመልስልህ። ገና ከጅምሩ ጥያቄ ስህተት ነው። የቲክቶክ እና የመሬት ላይ ኦርቶዶክስ የሚባል ነገር የለም እና ይህንን ያን ነው አንድ ጊዜ ያስወራኝ ችግር የለም።
ስህተት አይደለም፣ ስህተት አይደለም። ለምን ስህተት ነው ማለት ምልክ አይ አይደለማ፣ ስህተት አይደለም።
በቃ መልሱ
ምክንያቱም ቲክቶክ ላይ የምንሰማው አስተምሮና መሬት ላይ ያለው አስተምሮ አንድ አይደለም።
እኔ አላውቅም። እሺ አንድ እሺ ጌዲዮን please አንድ ጊዜ ታስወራለህ። አንድ ጊዜ ሰው ታስወራለህ።
አስወራለሁ ግን ስህተት ነው አትበለኛ።
ስለዚህ እኔ የምድርና የቲክቶክ የሚባል አላውቅም።
ስህተት ነው አትበለኝ። አይ ስህተት ነው አትበለኝ። ይኸውልህ ቆይ አንድ አዳምጠኛ። እኔ የጠየኩህ በጥያቄ ነው የምናውቀው። ስህተት ይሁን አለመሆኑን የምናውቀው በጥያቄ ስትመለስ ነው የምናውቀው፣ ህዝቡ የሚያውቀው። እኔ የጠየቅኩህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገድልን መቀበልም አለመቀበል ችግር የለውም፣ አንድ ሰው ክርስቲያን የሚሆነው በቃ አምስቱን አዕማደ ብቻ ሲቀበል ነው የሚል አስተምሮ አላት። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ አስተምሮ ጥንተ አብሶስ ድንግል ማርያም አለባት ብላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታስተምራለች። ይሄን ስትመልስ ነው ስህተት መሆኑን ሰዎች የሚያዩት።
እሺ በቃ እኔ መልሱን በምንም አይነት መንገድ ልመልሰው ለ audience ኡ ስለሆነ እያወራ ያለው በቃ audience ኡ ጥያቄው ብሩክ መልሶታል ወይስ አልመለሰውም የሚለውን እሱ ያያል።
እኮ አትጫወት እንደዚህ በመጀመሪያ
እኔ የቲክቶክ እና የመሬት ኦርቶዶክስ የሚባል አላውቅም። ቤተክርስቲያን አንዲት ናት። ይቺ አንዲቷ ቤተክርስቲያን ደግሞ በዓለም ውስጥ አለች። በቃ ይቺ በዓለም ውስጥ አንድ ጌዲዮን please በቃ እሺ ጥያቄ መመለስ የአንተ ጥያቄ የመመለስ አቅም ስለሌለኝ እሺ ጥያቄህን አልችልም።
እኮ አንድ ከሆነች ታዲያ ቆይ አንድ ከሆነች ለምንድን ነው ታዲያ የተለየ ትምህርት እኮ አንድ ከሆነች ቆይ አንድ አዳምጠኛ። አንድ ከሆነች አንድ ከሆነች ለምንድን ነው ቆይ ለምንድን ነው ቲክቶክ ላይ ያለው ትምህርት የተለየው?
ለሌላ ሰው ጠይቅ። ኧረ በጌታ ለመግባባት ዝግጁ አይደለም።
አይ በጌታ አይደለም፣ ለመቀባባት አትሞክራ።
So እሺ በቃ የአንተ ጥያቄ እኔ የመመለስ አቅም ስለሌለኝ የኔን ጥያቄ
አንድ ከሆነች አይ አንድ ከሆነች ነው የምልህ።
አይ ምናልባት ጌዲ ምንድነው አይ እንትና ስለሆነ ብሩክ ስለሆነ ያለው እሱን ብሩክን ብጠይቀው ደስ ይለኛል።
አንድ ከሆነች
የእሱን የአንተ ሀሳብ እንዲተለየ ብለህ ብጠይቀው ደስ ይለኛል። እና እሱ ላይ ብቻ እሱን የተናገረው ሀሳብ
አይ እሺ። እሺ ግን እኔ ጥያቄ ግን ምንድን ነው መሰለ ሚኪዬ፣ ብዙዎች ጥብቅና ቆሞ ይከራከራሉ ማለት ነው። ወንድሞች እንዲያሉ ወንድሞች ትክክል ናቸው እያሉ እና እኔ የምጠይቃቸው መሬት ላይ ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው አስተምሯ ይሄ ነው ወይ? ድንግል ማርያም ጥንተ አብሶ አለባት ብላ ታስተምራለች ወይ? አንድ ሰው ክርስቲያን ለመሆን ገድል መቀበል አይጠበቅበትም ብላ ታስተምራለች ወይ? ይሄን ነው እኔ ለመጠየቅ የፈለጉት ሚኪ። ማንም የመለሰልኝ የለም።
እሺ ልመልስ። እሺ ችግር የለም፣ እኔ ልመልስ። Please መሀል አትግባ። ካልተመለሰልህ በቃ
ገድላትና ድርሳናት ላይ ስለሆነ።
እሺ፣ ቀደም እንደተናገርኩት ሰው ክርስቲያን ለመሆን፣ የእግዚአብሔር ልጅ ለመሆን ገድላትና ድርሳናት ገና ከጅምሩ እንደ criteria በየትኛውም ቤተክርስቲያን፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ቢሆን እንደ መስፈርት ተቀምጦ አያውቁም። ክርስቲያን ከሆነ በኋላ፣ የእግዚአብሔር ልጅ ከሆነ በኋላ እነዚህን ገድላት እያነበበ ሊጠቀምባቸው ይችላል እንጂ ክርስቲያን የመሆን መስፈርት አይደለም ገድል። ክርስቲያን የመሆን መስፈርቱ እርሱ ኢየሱስ የሕያው የእግዚአብሔር ልጅ ነው ብሎ አምኖ መጠመቅ ነው። Okay፣ ይሄ ነው መስፈርቱ። ቤተክርስቲያን official ያሳወጀችውና መጽሐፍ ቅዱስ የሚናገረው ይሄንን ነው። ግን አንዴ
መረጃ ስለምታወራው ነው መረጃ ስጠና። የቤተ ክርስቲያን መስፈርቱ ይሄ ነው።
ለምን ችግር የለም፣ ጉባኤ ልጥቀስልህ። እሺ፣ የኒቅያውን ጉባኤ ለምሳሌ ችግር የለም፣ officially ጉባኤ ልጥቀስልህ።
Misunderstand አንዴ ቆይ ቆይ።
እኔ ሳወራ ለምንድን ነው ሁላችሁም የምትገቡት?
አይ ቆይ፣ አይ no፣ አይደለም። ይኸውልህ የሄድክበት አካሄድ አንድ ጊዜ ፍቅረ ማርያም፣ ቆይ ፍቅረ ማርያም፣ አንድ ጊዜ አንድ ጊዜ ቆይ ብሩክዬ፣ ብሩክዬ ስወደ አሁን እየተናገርክ ያለ ቆይ አንድ ጊዜ አዳምጠኛ።
እየዋሸው ከሆነ እኮ አንተ ታጋልጠኛለህ። Debunk ማድረግ ትችላለህ። ጌዲዮን ይቅርታ አድርግልኝና እኔ ከአንተ ጋር የመነጋገር ሞራሉ እንኳን የለኝም።
አይ እኔ ለምን መሰለህ you don't have to beat around the bush.
ይቅርታ አድርግልኝና በቃ የአንተ ጥያቄ መመለስ አቅም ስለሌለኝ እባክህን አንተ ራስህ አዳምጥ።
መሽሎክለክ አይደለም። ቆይ አንድ ጊዜ አዳምጠኝ፣ ትቀጥላለህ እንዴ? ዝም ብለን ግን አንሰማህም። እየሰበከን ዝም ብለን አንሰማህም ነው የምልህ። እንጠይቃለን በመሀል ግልጽ እንድታደርገው ግልጽ እንድታደርገው።
እሺ እሺ የእኔን ጥያቄ ስትመልስ አንተ ይኸውልህ ጌዲዮን ከአንተ ጋር
አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ እዚህ ጋር አንድ ጥያቄ ልጠይቅህ። እሺ አንድ ጊዜ አትፍራ፣ ይዞ አትፍራ።
የማውራት ፈቃደኛ አይደለሁም።
አንድ ጥያቄ ልጠይቅህ አሁን ከተናገርከው ውስጥ አንድ ጊዜ አሁን ከተናገርከው ውስጥ ትክክል እንዳልሆነ ጥያቄ ልጠይቅህ።
ችግር የለውም። እኔ ከአንተ ጋር የማውራት ፈቃድ
አንድ ጥያቄ አትፍራ። ምን አልክ አንተ? አንድ ሰው ተጠምቆ ነው እንጂ ምናምን እኛ እንደሱ ምቻል ነኝ አላልንም እኮ እኛ ያልን አንድ ሰው ግን ለምሳሌ የአንድን አባት ገድል አንብቦ አንድ ሰው ወደ ክርስትና ሕይወት መምጣት አይችልም ወይ? ገድል አንብቦ ማለት ነው። የአንድ ሰው ለምሳሌ የሕፃኑ ቂርቆስን አንብቦ ልቡ ተነክቶ ሰው ወደ ክርስትና ሕይወት መምጣት አይችልም? ከዛ መጥቶ መጠመቅ አይችልም? ይሄን ነው እያልን ያለ ነው እኛ። ምክንያቱም እግዚአብሔር በአንድም በሌላም ስለሚናገር ማለት ነው።
በአንድም በሌላም እሺ ልመልስልህ።
ቆይ አይችልም።
ልመልስ አንዴ።
የአንድን አባት ታሪክ አይቶ በቃ አላቅም በል እንጂ ልክ በቃ እኔ ጨርሻለሁ ሚኪዬ።
አላቅም፣ እሱን አላቅም፣ እሱን እሱ አላቅም። Criteria ነው ወይስ አይደለም? እሺ እሺ በቃ ከጨረስክ እኔ ላውራ please። እኔ ሀሳቤ ለአድም
እሺ አውራ። ቤት ስለሆነ ችግር የለም አውራ።
እሺ ሚኪታ፣ እሺ እኔ እያልኩ ያለሁት ሰው አሁን ይሄ አሁን የ exceptional የሆኑ ነገሮች ናቸው አሁን እያነሳቸው ያለ እንዲህ ቢሆንስ እኛ መላምት ማስቀመጥ ይችላል። እኔም ማንም ሰው somebody መጥቶ መላምቱን ሊያስቀምጥ ይችላል። የሆነ ሰውም ደግሞ የሆነ ገድል አንብቦ ክርስቲያን መሆን ፈለግኩኝ ሊል ይችላል። ይሄ criteria አይደለም ሲጀመር አይደለ። እኔ እያወራ ያለሁት ግን አንድ ሰው ክርስቲያን ለመሆን፣ የእግዚአብሔር ልጅ ለመሆን፣ ወደ ቤተክርስቲያን ለመጨመር ገድል እንደ criteria አይቀመጥም ነው። ቤተክርስቲያን ያስቀመጠችው፣ በጉባኤዋም ያወጀችው፣ ዓለም አቀፋዊቷ ጉባኤ ያወጀችው ራሱ በእግዚአብሔር አብ እናምናለን፣ በልጁ በኢየሱስ ክርስቶስ እናምናለን፣ በመንፈስ ቅዱስ እናምናለን የሚለው ነው። ከዛስ በአንዲት ቤተክርስቲያን በአንዲት ጥምቀት በሚል ነው። ይሄ ክርስቲያን የመሆን criteria ነው። በዚህ criteria ውስጥ ገድል አልተጠቀሰም። ገድላት ግን ሰው ክርስቲያን ከሆነ በኋላ ያንን ገድላት በቤተክርስቲያን ውስጥ የሚገኙትን ትክክለኞቹን ገድላት አንብቦ ሊጠቀምባቸው ይችላል።
ሌላ ሀሳብ ወነአምን
አንድ ፍቅረ ማርያም ይቅርታ
አንዴ አንዴ interrupt አታርጉት፣ ያውራ፣ ችግር የለውም። ቆይ አንዴ።
አይደለማ የለም እያለ እኮ ነው። ወነአምን በአሐቲ ቅድስት ቤተክርስቲያን
አንዴ ጨርሳ ጨረስኩኝ ሲል ትገባላችሁ።
እኮ
እንተ ላዕለ ኩሉ
እኔ እኮ ጠቅሼዋለሁ። ቤተክርስቲያን ብያለሁኝ እኮ በጌታ ቤተክርስቲያን አልኩ።
ችግር የለውም። ከተናገረ በኋላ እንናገራለን። እሱ ያውራ እንዴ ይጨርስ፣ ጨርስ። እሺ።
ቤተ ክርስቲያን አልኩኝ እኮ በአንዲት ቤተ ክርስቲያን፣ ከዛስ የኃጢአት ስርየት በምታሰጠው ወይም የእግዚአብሔር ልጅነትን በምታሰጠው በአንዲት ጥምቀት አልኩኝ። ይሄ criteria ሆኖ የተቀመጠ ነው። በጉባኤ officially የታወጀ ነገር ነው። በዚህ ነገር okay፣ በዚህ criteria ውስጥ ገድል ካለ ማምጣት ትችላለህ፣ ካለ ማለት ነው። ስለዚህ በዚህ ውስጥ ገድል አንድ ጊዜ እሺ በቃ እኔ እንዳወራ ሳወራ ለእርሱ አልጠየቅኩም።
የጠየቀኝን ልመልስልና
እኔ በጌታ ለእርሱ አልጠየቅኩም። እኔ ጥያቄ አልጠየቅኩም ለማንም።
መምህርዬ ሲጨርስ ብናወራ አይሻልም? እሱ ሲጨርስ ብንታገስ አይሻልም?
አይ ሚኪ ግን እየተራረምን እየተግባባን እንድንሄድ ነው። ምክንያቱም እዚህ ጋር
እንተራረማለን።
እኔ ስታወሩ እየሰማው ነበር እኮ።
200 ምናምን ሰው እየተከታተለ ነው እና ያውራ ስለ ስህተት የሆነውን ሰዓት ጠብቀን ይሄ ይሄ ቦታ ላይ ልክ አይደለህም ብለን ጥያቄ እንጠይቀው። ሰውም እየተሰላቸብን እንዳይሄድ ይጨርስ፣ ሀሳቡን ይጨርስና ማስታወሻ ይዘን እንጠይቀው። እንደዛ ብናደርግ ይሻላል። መምህር መጽሐፍ ላይ ልክ አይደለህም ብለው ይሞግቱታል። እኛም ጥያቄ ይኖራል እንጠይቀዋለን። ግን ሳይጨርስ የምናወራ ከሆነ ጭቅጭቅ እንዳይሆንብን ነው።
እሺ፣ በአንዲት ቤተክርስቲያን፣ በቃ ሐዋርያት በሰበሰቧት ቤተክርስቲያን፣ በአንዲት ቤተክርስቲያን ወይም በአንዲት ጉባኤ ማለት ነው። በእርሷ እናምናለን። የኃጢአት ስርየትን በምታሰጠዋ በአንዲት ጥምቀት ደግሞ እናምናለን ብሎ ይሄ criteria ይባላል ወይም የሃይማኖት መግለጫ መስፈርት ነው። እነዚህን መስፈርቶች ሰው ካላሟላ ክርስቲያን ሊሆን አይችልም። ሰው አምኖ ብቻ ጥምቀት አያስፈልገኝም፣ ጥምቀት ለድነት አይደለም ቢል የሃይማኖት መግለጫውን ስለማይከተል criteria ውን ስላላሟላ ሊሆን አይችልም። በዚህ criteria ውስጥ ግን ገድላት በፍጹም አልተጠቀሱም። Okay፣ አልተጠቀሱም። ለምን? ገድል የተኖረ ህይወትና ለአንድ ክርስቲያን ለመንፈሳዊ ህይወቱ በመንፈሳዊ ህይወት ውስጥ እያደገ ክርስቲያን ከሆነ በኋላ የሚጠቀመው እንጂ የእግዚአብሔር ልጅ ለመሆን የእርሱ criteria አይደለም ነው። ካለ ግን ነው criteria እንደ criteria ያገለግላል፣ እንደ መስፈርት ነው። ክርስቲያን የመሆን የእግዚአብሔር ልጅ የመሆን መስፈርት ነው የሚል ማስረጃ በቤተ ክርስቲያን ውስጥ officially ከተገኘ ብሩክ ይቀበላል። ያው በቤተ ክርስቲያን የሚሰማ ሰው ነው፣ ይቀበላል። ነገር ግን በቤተ ክርስቲያን ውስጥ በቅዱሳን ስም የተጻፉ ገድላት አሉ። በእነዚህ ገድላት ውስጥ ስህተት ሊገኝ ይችላል። እነዛ ስህተቶች ግን የመቀበል ግዴታ የለብኝም ነው። ያ ስህተት ተገኘበት ማለት ግን ገድሉ በአጠቃላይ አያስፈልግም ማለት አይደለም ነው። የኔ ሀሳብ ይሄ ነው። በቃ እኔ ቋጭቼዋለሁ። ከዚህ በኋላ ጥያቄ ካለ ትጠይቃላችሁ። ሌላ ያላልኩት ነገር ግን ባትሉ ደስ ይለኛል።
በጣም ጥሩ፣ እግዚአብሔር ያክብርልኝ። በጣም ደስ የሚል ነገር ከመጣሽ ማርያም ታምጣሽ፣ ፍቅረ ማርያም ነኝ። ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። እግዚአብሔር ያሳያችሁ። እንግዲህ ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን እናምናለን። በጣም ጥሩ። መጀመሪያ የቀደመችው ማነች? ብሩኬ ቶሎ ቶሎ መልስልኝ።
በቤተ ክርስቲያን እናምናለን ነው። ከዛ ቀድሞ ግን የሚቀድመው በአብ እናምናለን በወልድ በመንፈስ ቅዱስ ነው የሚለው ጉባኤው ከሆነ።
ከሁሉ ከመጻሕፍቱም ከምኑም ከመጻሕፍቱም ከምኑም መጀመሪያ የቀደመችው ማነች ነው ያልኩ። ቤተክርስቲያን ቀደመች አይደል? ከመጽሐፍ ቅዱሱም ከምኑም በፊት አይደለ?
መግለጫው ላይ ቆመው ነው እየጠየቁኝ ያሉት።
ጥያቄን መልስልኝ። ከመጻሕፍቱ ወነአምን creed ላይ በጣም
ጥያቄ ከሆነ of course ከጽሕፈቶቹ ቤተክርስቲያን ተመስርታለች፣ ትቀድማለች ከአዲስ ኪዳን መጽሐፍትና ከገድላቱ።
እግዚአብሔር ያክብርልኝ። በጣም ጥሩ። ሁላችሁም እንግዲህ አስተውሉ። ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን እናምናለን። ቤተክርስቲያን ምን ሰጥታሃለች? መጽሐፍ ቅዱስ ሰጥታሃለች። ልክ ነኝ አይደል? ቶሎ ቶሎ መልስልኝ በእናትህ በስላሴ። ጥሩ። ገድላትንም ሰጥታሃለች።
ሰጥታኛለች።
ገድላትንም ሰጥታሃለች። ልክ ነኝ አይደል?
የትኞቹ ገድላት?
ገድላትንም የትኞቹ የሚለውም ሁለተኛ ጥያቄ ነው። ጥያቄ ጀነራል ነው። ገድላትን ሰጥታሃለች።
እኮ ገድላት ብላ Generally ቤተክርስቲያን ያሳወቀችው ነገር የለም።
ገድል ሰጥታሃለች።
ይሄ ይሄ ገድል ብላ ገድላት ግን በቤተክርስቲያን ውስጥ እንደሚገኙ አሳውቃኛለች።
በኋላ እናወራበታለን። አሁን ጥያቄ ገድላትን እግዚአብሔር ይስጥ ሁለት ድርሳናትንም ተአምራትንም ሁሉንም መጽሐፍ ቅዱስን በሙሉ የሰጠች ማነች? ቤተክርስቲያን። አሁን ልብ በሉ፣ ወነአምን ራሱ እኮ መልሶታል። ሐዋርያት በሰበሰቧት የሐዋርያት ተጋድሎ፣ የሐዋርያት መልካሙን ሩጫ ጨርሻ፣ የሐዋርያት ስራ ራሱ ታሪክም ነው ገድል ነው፣ ተስማምተናል። ስለዚህ ምን ይላል መሰላችሁ? ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን እናምናለን ማለት ምን ማለት መሰላችሁ ምዕመናን? እኔ እንድኩ እኔ ማስተዋል ይስጠን። ገድላትንም ድርሳትንም ድርሳናትንም ሁሉንም creed ንም ሁሉንም ፕሪኒቂያ የነበሩት ለምሳሌ የማቴዎስ ወንጌል 30 ነበር፣ ግን ማቴዎስ ትክክለኛው እነ ግኖስቲኮች፣ ዶቴስቶች፣ አቦኔስቶች ይሄ apostolic fathers አሉ፣ ተላውያን ሐዋርያት አሉ፣ apologist አሉ፣ defender of church አሉ። እነዚህ የሰጡንን በሙሉ ወነአምን ነው የሚለው። ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን እናምናለን ማለት ምን ማለት መሰላችሁ? በቤተክርስቲያን ውስጥ ያሉ ቤተክርስቲያን የሰጠችን በሙሉ እናምናለን ማለት ነው እንጂ ቤተክርስቲያን ገድላትና ድርሳናትን አልሰጠችንም ማለት አይደለም። እንዴት አድርገህ ገልብጠህ እንደተረጎምከው እግዚአብሔር ይሁንህ ማለት መልሱን ይሁን።
እሺ
ቆይ ቆይ ቆይ፣ ኧረ አልጨረስኩም። ቆይ መች ጀመርኩት?
እሺ
አሁን ቤተክርስቲያን ማለት ትርጉሙ ህንፃው መቅደሱ የሰጠች መጻሕፍቶቹ በሙሉ ከሆነ ለምሳሌ ከኦሪት ዘፍጥረት እስከ ራእይ ያለው ገድላቱ፣ ድርሳናቱ፣ የሊቀ ሰማዕት ቅዱስ ዲያቆን እስጢፋኖስን በድንጋይ መወገር ካመንክ፣ የሊቀ sorry ያው ቀዳሜ ዲያቆንን ካመንክ የኃያሉ ሰማዕት የቅዱስ ጊዮርጊስን ገድል የማታምንበት ነገር የለም። ለምን? በሐዋርያት ያለው ገድልና እስከ ዓለም፣ እንዳውም የማቴዎስ ወንጌል ምዕራፍ የመጨረሻው 28 29 ምን ይላል መሰላችሁ? ወእንዘ ታጠምቅዎሙ አለ ኢየሱስ ክርስቶስ፣ አሕዛብን ስታጠምቁ በአብ በወልድ በመንፈስ ቅዱስ እያጠመቃችኋልና እስከ ዓለም ፍጻሜ ከእናንተ ጋር ነኝ። እግዚአብሔር ያሳያችሁ። እንግዲህ ሐዋርያት አሉ፣ ተላውያን ሐዋርያት አሉ፣ apologist አሉ፣ ምድራውያን መላእክት አሉ። የወርቅ ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን እናምናለን አልክ። ካመንክኝ መጽሐፍ ቅዱስን ብቻ ወይ ደግሞ ይሄን ብቻ እስካላስቀመጠች በቤተክርስቲያን ውስጥ ያለውን በሙሉ ገድላት፣ ድርሳናት መጽሐፍ ቅዱስን ከሰጠችህ፣ መጽሐፍ ቅዱስን ቀድማ እሷ ስለተገኘች ይሄ ይሄ ብላ ከሰጠችህ ማነህ አንተ? የራስህን ሀሳብ ትጨምር ዘንድ ጨረስኩ።
ጥያቄ ያለኝ።
ብሩኬ።
እሺ፣ ቤተክርስቲያን እሺ።
አንዴ ይቅርታ፣ ቅድም ያወራነው ነገር አለ። Normally አንተ ኦርቶዶክሳዊ ወንድሜ ነህ። አንተ ያመንክበትን ነገር የግዴታ እኔ መቀበል ግዴታ የለብኝም አይደለም? አንተ ያመንክበትን ነገር ብቻ መቀበል እንደዛ ብለህ ታስባለህ?
የለብህም። እኔም እንደዛ አላልኩም አልልም።
አዎ፣ ግን ቤተክርስቲያንን አምነን ደግሞ በአንድ ጥላ ስር እስካለን ድረስ ቤተክርስቲያን ያመነችበትን ወይ ደግሞ ይሄንን ነው ማምነው ያለችውን ነገር በግል አልቀበልም የማለት መብት አለን። እኔ እናንተ አንተ ያመንክበትን አለመቀበል ተቋሟ ግን አልቀበልም አልክ እኮ ቅድም አይደል ብሩክ?
አልኩኝ። እኔ እንደዛ አላልኩም። አሁን misunderstanding ያለ ያልኩት ለዚህ ነው። ቤተክርስቲያን ይህንን ነገር
ቅድም ገብቼ mute ያደረኩት ይሄን ጠይቄህ ነበር ብሩኬ። በግልህ አንተ ገድላትን አልቀበልም የማለት መብት አለ ወይ ስል አዎ ስህተት አለው ብዬ ካመንኩኝ እችላለሁ አልከኝ። ያንተ መብት ነው ወይ ብዬ ጠይቄህ
እሺ ልመልስልህ ደግሜ፣ ያው አንተ እንደዛ ስለተረዳኸው ማለት ነው።
ትችላለህ።
ምናልባት
አስረዳ።
ያልኩት ገድላትን አልቀበልም በራሴ አለመቀበል መብት አለኝ እያልኩኝ ሳይሆን በገድላት ውስጥ ቤተክርስቲያን ውስጥ ከተማርኩት ትምህርት የሆነ ገድል ሳነብ ከዛ ትምህርት ጋር የሚጋጭና የሆነ error ባገኝ ያንን ነገር ያለመቀበል መብት አለኝ። ቤተክርስቲያንም ተቀበል ብላ አታግደኝም። ለምን ሲባል ቤተክርስቲያን ራሱ ስለማትቀበል።
እሺ እኔ መብቴ ነው ብዬ እንዳንተ እንዳምን Interrupt ካላደረግኩ በደንብ መረዳት ስለምፈልግ ነው። እሺ negative ነገር ይዤ መውጣት አልፈልግም ስለአንተ። አንተ አልቀበልም ያልክበትን mandatory ማን ሰጠህ? ሊቃውንት አሉ አይደል? የቤተ ክርስቲያን ላይ ስህተት ነው ያነበብከው መጽሐፍ ላይ የፊደል የህትመት ስህተት ከሆነ የታሪክ ግድፈት አለ ወይ የሚለውን የሚመዝኑ አባቶች አሉን አይደል ወይ?
ለምሳሌ Of course አሉ። እኔ ያንን ነገር ልመዝነው ላርመው አላልኩም እኮ አሁንም ቢሆን ለምሳሌ የእግዚአብሔር መንግስት በምድር ላይ የሚለው መጽሐፍ ገጽ 401 ላይ የተአምረ ማርያምን ክፍል አንስቶ ይህ ክፍል ስህተት ነው ይላል። የቅዱስ ዮሐንስን አፈወርቅ ታሪክ ይሄ በቃ term ኡን መጠቀም አልፈልግም እና ያ ታሪክ ላይ ስህተት ነው ይታረም ብሎ ያውጃል ይህ መጽሐፍ። ስለዚህ እንደዚህ አይነት error ኦች ሲመጡ የመቀበል ግዴታ የለብም። ቤተክርስቲያንም እንደዚህ ይህንን ነገር አላስቀመጠችም፣ መቀበል አለብህ ግዴታ ነው አላለችም፣ አትልም ልትልም ስለማትችል ማለት ነው።
በአውደ ምሕረት ተምረኸው ታውቃለህ? በአውደ ምሕረት ተምረኸው ታውቃለህ ወይ አስተምረኸው ተምረኸው ወይ አስተምረኸው ታውቃለህ?
አውደ ምሕረት ተምረህ ታውቃለህ ወይ?
ገድላት ላይ እንዲህ ስታነቡ ስህተት ካገኛችሁ አለመቀበል መብት አላችሁ የሚል ነገር
ምኑ?
ቶምዬ አውደ ምሕረትን ተወውና ቆይ ቆይ ብሩኬ።
አንዴ እሺ በቃ እኔ ጥያቄ ልጠይቅ። ቅድም መምህር
ምናልባት አይ ቆይ ምናልባት አሁን የተናገርከው ነገር ላይ አንድ ሰው በቃ ስህተት የመሰለው ነገር ካገኘ ስህተት ነው ማለት ይችላል ማለት ነው። ገድላትን አንስቶ ማንም ሰው አሁን 70 ምናምን ሚሊየን ኦርቶዶክሳዊ አለ። 70 ምናምንም ኦርቶዶክስ ሚሊየን ኦርቶዶክስ ገድላቱን በራሱ መንገድ መረዳት አለበት ማለት ነው፣ ይችላል ማለት ነው። ማለት ይህን እቀበላለሁ አልቀበልም ማለት ይችላል ማለት ነው።
በራሱ መዝኖ ማስቀመጥ አይችልም። እኔ ያልኩት እኮ ከትምህርት አንጻር ነው። ትምህርት አለው። ከዛ ትምህርት ጋር የማይስማማ ከሆነ በዛ ትምህርት ከመዘነው የመቀበል ግዴታ የለበትም እኮ። አሁን ይሄ ራሱ research አልተሰራበትም ገና ከጅምሩ ቤተክርስቲያንም አልሰራችበትም።
አንተ መመዘን ትችላለህ። አንድን ገድል አንስተህ ከመጽሐፍ ቅዱስ አንተ መመዘን ማንኛውም ሰው አንስቶ መመዘን ይችላል ማለት ነው። ከመጽሐፍ ቅዱስ አንጻር አንስቶ
የቤተ ክርስቲያን ትምህርት ካወቀ ምን ያግደዋል? ያ ግን የማረሙ ስራ የቤተ ክርስቲያን ነው። እሱ እኔ ላርመው አይልም መቼስ። የቤተ ክርስቲያኑን ትምህርት ካወቀ፣ ሃይማኖቱን ካወቀ
ዙሪያ ለምን ትሄድብኛለህ? እኔ የጠየቅኩት ጥያቄ ምንድን ነው ብሩኬ? አንድ ሰው አንድን ገድል አንስቶ አነበበ።
እዛ ገድል ላይ እንግዲህ በቃ ትክክል ነው ብሎ ኧረ ይሄማ ከመጽሐፍ ቅዱስ ይጋጫል ብሎ አመነ፣ አሰበ። ስለዚህ ይሄ የመጽሐፍ ቅዱስ ክፍል አልቀበለውም ብሎ ማለት ይችላል። ይህንን የገድል አልቀበለውም ብሎ ማለት ይችላል።
አዎ። አዎ፣ ያው እኔ ለምሳሌ ይሄ አሁን የጠቀስኩልህ መጽሐፍ ላይ የተገለጸው ታሪክ ፍጹም ስህተት ነው። በታሪክ ውስጥ እነዚያን ነገሮች አናገኛቸውም። በ tradition ውስጥ እነዚህ ነገሮች የመቀበል ግዴታ የለበትም። በቃ ያ ነገር ግን ይታረም ተብሎ ተሰጥቷል።
ስለዚህ እኛ አልዋሸንም ማለት ነው። እኛ አልዋሸንም ማለት ነው።
ምኑ?
አንዳንድ ሰዎች አልዋሹም። አሁን እኔ ምንድን ነው የማምነው መሰለ፣ ያው አንተንም ሀሳብ agree የሚያደርጉ ታች የምንመለከታቸውም ሰዎች አሉ። አልዋሸንም ማለት ነው። ገድላትን ባትቀበሉ ኦርቶዶክስ መሆን ትችላላችሁ የሚለው የምንፍቅና ትምህርት የተቀበሉ ብዙ ሰዎች እንዳሉ ማሳያው አንተ ከተናገርከው አንጻር መውሰድ ይቻላል ማለት ነው። አለ አልተሳሳትንም?
አይ፣ ችግር የለም። ገና አንተም ይሄ ነገር እኮ አትስማማበትም። ቅድም ጠይቄ እንደ criteria አያገለግልም አልክ አይደለ? የማያገለግል ከሆነ ክርስቲያን የመሆን መስፈርት አይደለም ገድል። ክርስቲያን ከሆንክ በኋላ የምታገኘው ነገር ነው።
ለምን? ክርስቲያን የመሆን መስፈርት በክርስቶስ ኢየሱስ አምኖ መጠመቅ ብቻ ነው የሚል የቤተክርስቲያን ትምህርት የለንም። ካለ አምጣ።
ቅድም
በክርስቶስ ኢየሱስ አምኖ መጠመቅ፣ ቆይ፣ አይ አዳምጠኝ።
ቅድም ያነበብኩት ጉባኤ አለ።
በክርስቶስ ኢየሱስ አንድ ሰው በጌታ በኢየሱስ ክርስቶስ አምኖ ሲጠመቅ ብቻ ነው ክርስቲያን ሊባል የሚችለው የሚል መጽሐፍ ቅዱስ የቤተ ክርስቲያን ትምህርት ካለ አምጣልኝ። አምኖ ሲጠመቅ ብቻ ነው የክርስቲያን ሊባል የሚችለው የሚል መጽሐፍ ቅዱስ ማስረጃ የቤተ ክርስቲያን ትምህርት አምጣልኝ።
ሲጠመቅ ብቻ ነው። ያው ጉባኤ ለምሳሌ የኒቃያ ጉባኤ ላይ የተቀመጠው የሃይማኖት creed ምንድን ነው? በእግዚአብሔር አብ እናምናለን የሚል ነው። እንደዚሁም በወልድ በልጁ በኢየሱስ ክርስቶስ እናምናለን፣ ከዛ በመንፈስ ቅዱስ፣ ከዛ በአንዲት ቤተክርስቲያን፣ ከዛ በኋላ ደግሞ በምንድን ነው የተባለው? የኃጢአት ስርየትን በምታሰጠው በጥምቀት ተባለ። ይሄ የሃይማኖት creed ነው። ይሄ creed ደግሞ እንደ criteria የምንጠቀመው ነገር ነው። እዚህ criteria ውስጥ ደግሞ ገድል
አንድ ሰው በጌታ በኢየሱስ ክርስቶስ አምኖ ከተጠመቀ ብቻ ክርስቲያን ነው በቃ አይደለ? ከዛ ውጭ ሌላ ምንም criteria የለበትም።
ወነአምን በእግዚአብሔር አብ እናምናለን፣ በኢየሱስ ክርስቶስ ገብቶኛል።
ቅዱሳን
እሺ በቃ ችግር የለውም እኮ አሁን የእናንተ ጥያቄ እኔ ካልመለስኩት እኔ ጥያቄ ደግሞ ልጠይቅ አንድ ጥያቄ።
ብሩክ ወዴት ትሄዳለህ? ሳታጣራ historical አውድ ላይ
እኮ አንድ ጥያቄ ልጠይቅ እንዳጠራው ዘንድ እናንተ ብቻ ጥያቄ
እናምናለን የተባለው አሪዮስ፣ ቆይ ቆይ፣ አሪዮስ
ተረጋጉ እስኪ። ሁላችንም ካወራንማ ጥሩ አይመጣም። ተው።
እሺ።
ሁላችንም ካወራን ልክ አይመጣም። ወንድማማቾች ነን። መናፍቅ ገብቶ ልናሳምነው ምናምን አይደለም እየተወያየን ያለ ነው። ሌሎቹም ብሩኬ፣ እኔ እንዲሁም ጥሩ ነው እሺ ያረከው፣ በፍጹም ቅራኔ የለኝም። አንተ ባረከው ነገር ላይ አንተ የምታምንበትና ያመጣኸው፣ እኔም አንድ ወንድምህ ኦርቶዶክሳዊ ነኝ፣ ሚኪም እንደዛው። እኛ ሀሳብ አንስተናል። አባቶች ደግሞ አሉ በመሀል ይሄን አስተምህሮት የሚዳኙልን ሊቃውንት አሉ አይደለ? ከዚህ ሌሎቹም መጥተው መወያየት ቢችሉና እንደ ወንድም ልዩነታችንን እያጠበብን ብንሄድ ጥሩ ነው። ሚኪ ጥያቄ አለኝ እያለ ስለሆነ የእሱ መልስለትና ማውራት ይቻላል።
አዎ፣ የእሱን እመልስለታለሁ ብሩኬ። ምናልባት በመሀል አሁንም የሚገባ ሰው ካለ I'm sorry፣ እኔ እንትን አልልም፣ አትግቡ። እዚህ ጋር ያለ ሰው ሁሉም ኦርቶዶክሳዊ ነው፣ እሱም ኦርቶዶክሳዊ ወንድማችን ነው። As እንደ ኦርቶዶክስ ትክክል ካልሆነ ትክክል አይደለም ብዬ ፊት ለፊት ነው እየነገርኩት ያለሁት። ስለሌላ ሰው አይደለም እያወራ ያለሁት፣ ስለ እሱ ነው እያወራ ያለሁት። ከእሱ ጋር ነው የምናወራው። ስለዚህ ብሩኬ፣ አንድ ሰው በጌታ በኢየሱስ ክርስቶስ ስላመነ ብቻ፣ አንድ ሰው በጌታ በኢየሱስ ክርስቶስ አምኖ ስለተጠመቀ ብቻ ነው ክርስቲያን ሊባል የሚችለው?
አምኖ ሲጠመቅ ያው ክርስቲያን ይባላል ዳግም ስለሚወለድ።
ስለዚህ በቅዱሳን ማመንና አለማመን ክርስቲያን ሊያስብለውም ላያስብለውም ይችላል ማለት ነው። ምንም ክርስቲያን
ከዛ በኋላ ሊመጣ የሚችል ነገር ነው እኮ ሚኪ።
አይደለም። ክርስቲያን ስለመባል ነው እኔ ጠየቅኩ ያለሁት። ይኸውልህ፣ ክርስቲያን ስለመባል አንድ ሰው ክርስቲያን ነው የሚባለው በክርስቶስ ኢየሱስ አምኖ ሲጠመቅ ብቻ ነው ወይንስ ቅዱሳኑንም ሲቀበል፣ ጻድቃኑንም ሲቀበል፣ እመቤታችን ቅድስት ድንግል ማርያምንም ሲቀበል የተቀበለ፣ እነዚህን ሁሉ የተቀበለ፣ በእነዚህ የሚያምን እርሱ ነው ክርስቲያን ሊባል የሚችለው ብለህ ነው የምታምነው ወይስ አይደለም?
በሌላው የማያምን ማለትህ ነው አይደለ?
አይ ብሩክ፣ እኔ ይኸውልህ ጥያቄን ግልጽ
ጥያቄ ወይ ግልጽ አታረገውም ወይ ስጠይቅህ ደግሞ አትመልስም። ለምን ግልጽ አታረገውም? ግልጽ ያልሆነ ጥያቄ አትጠይቃ ገና ከጀምሩ ሚኪ።
በጣም ግልጽ የሆነ ጥያቄ ነው እየጠየቅኩ ያለሁት ብሩኬ። የጠየቅኩ ጥያቄ ምንድን ነው? አሁንም ግልጽ ላድርግልህ። እሺ፣ አንድ ሰው በጌታ በኢየሱስ ክርስቶስ ስላመነ አምኖ ስለተጠመቀ ብቻ ነው ክርስቲያን ሊባል የሚችለው ወይንስ ቅዱሳኑንም መቀበል አለበት? እመቤታችን ቅድስት ድንግል ማርያምን መቀበል አለበት። አማላጅነቷን ጭምር መቀበል አለባት። የአምላክ እናት መሆኗንም ጭምር መቀበል አለበት። ቅዱሳኑን፣ ጻድቃን፣ ሰማዕታት አማላጅነታቸውን መቀበል አለበት። አንድ ሰው ክርስቲያን ለመባል፣ ክርስቲያን ይሄ እኮ ክርስቲያን ነው ለማለት ወይንስ አምኖ መጠመቅ ብቻ ነው ያለበት? ይሄ ነው ክርስቲያን የሚያስብለው?
እሺ ልመልስ። ክርስቲያን ለመባል ከሆነ በቤተ ክርስቲያን ውስጥ ያሉት ነገሮች ለምሳሌ ከጥምቀትና አምኖ ከመጠመቅ ውጭ ቅዱስ ቁርባን አለ፣ የቅዱሳን ምልጃ አለ፣ ሌሎች መጽሐፍትም ሊኖሩ ይችላሉ። እነዛን ነገሮች መቀበል አለበት። ለምሳሌ እነዚህን አንዱን አይደል የጠየቀኝ፣ የቅዱሳን ምልጃ የእመቤታችንም ይሁን የሌሎቹም እሱን መቀበል አለበት ክርስቲያን ለመባል ከሆነ ማለት ነው። ለመሆን ግን criteria አይደለም።
ምን አልከኝ? ለመሆን
ለመባል ከሆነ እያልክ ያለኸው እነዚህን ነገሮች መቀበል አለበት፣ የቅዱሳን ምልጃ፣ የጌታ ስጋና ደምን መቀበል አለበት አልኩ።
የሚባለው ክርስቲያን ስለሆነ ብሩኬ፣ አንድ ሰው ክርስቲያን ስለሆነ ነው ክርስቲያን የሚባለው ወይንስ ምን ስለሆነ ነው ክርስቲያን የሚባለው ታዲያ ብሩኬ?
ስለሆነ ነው። እኔ ግን ያወራሁት ክርስቲያን ለመሆን ገና ከጅምሩ ክርስቲያን ለመሆን criteria አይደሉም ነው ያልኩት። አንተ ግን ከተናገርኩት ተቃራኒ ሆነ ለመባል አልክ። በስም ብቻ ለመባል ከሆነማ አሁን ይባላል።
ክርስቲያን ለመሆን አንድ ሰው ክርስቲያን፣ እሺ፣ አንድ ሰው ክርስቲያን ለመሆን፣ ወይ እግዚአብሔር፣ አንድ ሰው ክርስቲያን ለመሆን በጌታ በኢየሱስ ክርስቶስ አምኖ መጠመቅ ብቻ ነው የሚጠበቅበት ወይንስ ቅዱሳኑንም መቀበል አለበት? ክርስቲያን ለመሆን፣ ክርስቲያን ነኝ ብሎ ለማለት፣ ክርስቲያን ለመሆን፣ ክርስቲያን መሆን ነኝ ማለት እኮ ክርስቲያን መሆን ማለት ነው አይደለ እንዴ? ስለዚህ ክርስቲያን ለመሆን አንድ ሰው በጌታ በኢየሱስ ክርስቶስ አምኖ መጠመቅ ብቻ ነው ያለበት ወይንስ ቅዱሳኑንም ጻድቃን እመቤታችንን መቀበል አለበት፣ አማላጅነቷንም መቀበል አለበት ብለህ ታምናለህ?
እኮ አሁን መልሼዋለሁኝ እኮ። ክርስቲያን ለመሆን አልከኝ አይደለ? ክርስቲያን ለመሆን ሰው በአብ በወልድ በመንፈስ ቅዱስ ስም አምኖ መጠመቅ አለበት። እንደዚህ ሲያደርግ ክርስቲያን ወይም የእግዚአብሔር ልጅ ይባላል። ከዛ በኋላ በቤተክርስቲያን ውስጥ ወደ ቤተክርስቲያን ስለሚጨመር በቤተክርስቲያን ውስጥ ደግሞ ቤተክርስቲያን የምትቀበላቸው የቅዱሳን ምልጃ አለ። እሱን ደግሞ ይቀበላል። አይ እሱን አልቀበለውም ይህ ስህተት ነው ብሎ የሚተቸኝ ከሆነ ፍጹም ስህተት ነው። Okay፣ ያው መልሻለሁኝ። ካልተመለሰ እንግዲህ ምንም ላደርግ አልችልም።
እሺ ብሩኬ፣ እኔ ችግር የለውም። እኔ እንትን እያልኩ ያለሁት ምንድን ነው መሰለ፣ አንድ ሰው የክርስቶስ ልጅነትን እንዴት ያገኛል ብለህ ብትጠይቀኝ ማንኛውም ኦርቶዶክሳዊ ተዋሕዶ ልጅ በጌታ በኢየሱስ ክርስቶስ አምኖ መጠመቅ አለበት። አንድ ሰው በጌታ በኢየሱስ ክርስቶስ አምኖ ሲጠመቅ አባ አባ የሚልበትን የልጅነት ጸጋ ያገኛል ብለን እናምናለን። አሁን ክርስቲያን ስለመሆን ነው እያወራን ያለ ነው። አሁን criteria አይደሉም ቅዱሳን criteria ናቸው አይደሉም ብለን even if በነገራችን ላይ በዚህ ደረጃ ማውራት እንኳን ተገቢም አይደለም። ቅዱሳንን እንድንቀበል ራሱ ጌታ ኢየሱስ ክርስቶስ ነው የነገረን። እነርሱን የሚቀበል እኔን ይቀበላል አለ። ጻድቅን በጻድቅነቱ የሚቀበል የጻድቁን ዋጋ ይወስዳል። ነቢይን በነቢይነቱ የሚቀበል የነቢዩ ዋጋ ይወስዳል። ነቢይን ካልተቀበልክ የነቢዩን ዋጋ ልትወስድ አትችልም ማለት ነው። ነቢይን በነቢይነቱ ማትቀበል፣ ጻድቁን በጻድቅነቱ ማትቀበል ከሆነ ዋጋን ታጣለህ ማለት ነው። ዋጋ አላቸው ማለት ነው። ክርስቶስን ያከበሩ ስለሆኑ እናከብራቸዋለን። አየህ፣ ክርስቲያን ሊያስብልህ የሚችለው ቅዱሳኑ ማክበርህ ነው። ቅዱሳኑ መውደድ ነው። እናታችን ቅድስት ድንግል ማርያምን አማላጅነታቸውን፣ ቅድስናቸውን፣ ንጽህናቸውን እግዚአብሔር በሰጣቸው ክብር ልክ ማክበር ስትችል ነው ክርስቲያን የሚባለው ሊባል የሚችል። አለበለዚያማ በጌታ በኢየሱስ ክርስቶስ እናምናለን የሚሉ እኮ በጣም እልፎች አሉ። እነዚህ ሰዎች ክርስቲያን ናቸው ልንላቸው ነው? ታዲያ ፕሮቴስታንቶችን አንተ አሁን ክርስቲያን ናችሁ ነው የምትላቸው? በጌታ በኢየሱስ ክርስቶስ እናምናለን ስላሉ ክርስቲያን ናቸው ትላቸዋለህ? ካቶሊካውያን ክርስቲያን ናቸው ትላቸዋለህ? አትላቸው። ክርስቲያን ሊባል የሚችለው እንግዲህ እኔ በጌታ በኢየሱስ ክርስቶስ አምኖ ስለተጠመቀ፣ ስጋውን ስለበላ፣ ደሙን ስለጠጣ ብቻም አይደለም። ጌታ ኢየሱስ ክርስቶስ እንዲህ አለ፣ ትእዛዜን የሚጠብቅ በእኔ የሚያምን እኔ የማደርገውን ያደርጋል አለ። የሰናፍጭ ያክል እምነት ቢኖራችሁ ነው ያለው። አየህ፣ የሰናፍጭ ያክል እምነት፣ እነርሱ ከሰናፍጭ በላይ እምነት አላቸው። ክርስቶስን የማመን እምነት አላቸው ቅዱሳኑ ጻድቃን ሰማዕታቱ። ስለዚህ በቅዱሳኑና በጻድቃኑ ላይ ማለት ምንም መደራደሪያና እንትን ክርስቲያን ለመሆን I don't know፣ እኔ እንዴት እንደተረዳኸው አላውቅም፣ ግን አንድ ሰው ወደ ክርስትና ሲመጣ አንድ ሰው ወደ ክርስትና ሲመጣ ይኸውልህ ወደ ክርስትና ሲመጣ ምንድን ነው የሚማረው ብትለኝ እንደ አንድ የክርስቲያን መምህር አባት፣ አንድ መምህር ወይም አባት ሊያስተምረው የሚችለው አዕማደ ሚስጥራቶችን ያስተምረዋል።
ችግር የለም። በቃ ጥያቄ ልጠይቅና እሺ ችግር የለም።
ሰባቱ ሚስጥራት ቤተክርስቲያን ያስተምረዋል። ሌሎችንም ሊያስተምረው ሰውየው በቃኝ እስኪል ድረስ ሊማር ይችላል። በነገራችን ላይ ይህንን ጥለን ይህንን አንጠልጥለን የምንለው ነገር የለም። ክርስቲያን ከሆነስ በኋላ፣ ከተጠመቀስ በኋላ፣ በነገራችን ላይ ስለተማረ፣ አዕማደ ሚስጥራትን ስለተማረ ክርስቲያን ነው ማለት አይደለም። ሚስጥራተ ቤተክርስቲያንን ስለተማረ ኦርቶዶክስ ነው ክርስቲያን ነው ማለት አይደለም። ስለተማረ አይደለም። ያንን መተግበር አለበት። ያንን መከወን መፈጸም አለበት። ያን ያልፈጸመ ክርስቲያን ሊባል አይችልም። መፈጸም አለበት። ይፈጽማል ማለት ነው። ያመነ ሰው፣ ይሄ የተማረውን ያመነ ሰው ይጠመቃል። ስጋውን ይበላል፣ ደሙን ይጠጣል፣ ንስሐ ይገባል። በቅዱሳኑ ሕይወት ያድጋል፣ ይበረታል። አይ እኔ የቅዱሳኑ ሕይወት አያስፈልገኝም የሚል ክርስቲያን ሊኖር አይችልም። እኛ እኮ ርዕሳችን ስናነሳው እኮ ገድላትን የማይቀበል ኦርቶዶክስ የለም ብለን የተናገርነው። አንተ ግን አይ ገድላትን የማይቀበል ኦርቶዶክስ አለ ብለህ ተቃውመህ ነው የመጣኸው። አየህ። ስለዚህ በጌታ በኢየሱስ ክርስቶስ ማመን አለበት። አንድ ሰው መጠመቅ አለበት። ስጋውን መብላት አለበት። ደሙን መጠጣት አለበት። ቅዱሳኑን መቀበል አለበት። እመቤታችንን መቀበል አለበት። ጻድቃንን መቀበል አለበት። በእነርሱ ሕይወት መኖር አለበት። ለመመላለስ መጣር አለበት። ምስክርነትን መስጠት አለበት። እነርሱን ሊያከብራቸው ይገባል። ይሄ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ የነገረን እውነትና ሀቅ ነው። ራሱ ባለቤቱ እንዴ።
እሺ ሚኪ፣ አንድ ጥያቄ ልጠይቅና ልውጣ።
ወይ
ቆይ፣ ኧረ ስጡን
አንድ ጠይቅና
ኧረ እድል ስጡን በእግዚአብሔር።
አንድ
ችግር የለም። ጥያቄ ጠይቅና ኒኮ ወደ አንተ እመጣለሁ። ችግር የለውም።
እሺ እሺ፣ እኔ ያልኩት ነገር ግልጽ ነው ብዬ አስባለሁኝ።
ጥያቄ ስላለ
ለራሴም ለእናንተ ግልጽ ላይሆን ይችላል። ግን ለምሳሌ አንድ ሰው ፍቅረ ማርያምም ወጡ የእሳቸው ያነሱት ላይም እጠይቃለሁኝ። አንድ ሰው የእግዚአብሔር ልጅ ሆነ ማለት ክርስቲያን ሆነ ማለት ነው አይደል?
እኔ ነው።
ያው አንተ ከአንተ ጋር አንተ እያወራ ስለነበር ነው።
እሺ።
የእግዚአብሔር ልጅ መሆን ማለት ክርስቲያን መሆን ማለት ነው አይደል?
ምን ጥያቄ አለው?
መልካም። የእግዚአብሔር ልጅ ለመሆን ገድል መቀበል ነው የሚያስፈልገው ወይስ አምኖ መጠመቅ?
አምኖ መጠመቅም ቅዱሳንን መቀበል በብቻ የሚዘጋ ነገር የለንም።
በቃ እኔ ቅዱሳንን መቀበል አለመቀበል አይደለም እያወራሁ፣ ስለ መጽሐፍቶች ነው እያወራሁ።
ገድላቱን መቀበል
ገድል ስል ስለ መጽሐፍ እያወራሁኝ ነው። እና እሺ
አይ ገድል ማለት እኮ ቅዱሳን ማለት ናቸው። የቅዱሳን ስራ ማለት የቅዱሳን ተግባር ማለት ነው። እኛ እንትንን ምንድነው?
እሺ
ቆይ፣ በጌታ በኢየሱስ ክርስቶስ አምኖ መጠመቅ ብለን ነጥለን ቅዱሳንን ብለን ነጥለን የምናምን ክርስቲያኖች አይደለም። ክርስቲያን ልንባል አንችልም። የነጠለ ይኸውልህ፣ አንዱን የሚነጥል ክርስቲያን ለቤተ ክርስቲያን እንኳን አልታዘዝም ያለ እንኳን እሱ ክርስቲያን ሊባል አይችልም። በነገራችን ላይ
እሺ፣ እንደሚታወቀው ቅድም ያነሳነው ጉባኤ በኒቅያ ጉባኤ የተደረገው የሃይማኖት ድንጋጌ ላይ ያለውን አንስተናል እና ቤተክርስቲያን ስንል የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ አይደለም። በዓለም ላይ ያለችው ቤተክርስቲያን አንዲቷ ኦርቶዶክስ ተብላ የምትጠራው ቤተክርስቲያን እሷ ትክክል ነች ብለን እናምናለን እና በኢትዮጵያ ኦርቶዶክስ ቤተክርስቲያን ያሉ ገድላት በሌሎች ቤተክርስቲያን ዘንድ አሉ። ለምሳሌ የአባታችን ተክለ ሃይማኖት ገድል ሊሆን ይችላል፣ የጊዮርጊስም ሊሆን ይችላል፣ ሌሎችም ሊሆኑ ይችላሉ። Generally ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉት ገድላት አንተ አሉ ብለህ የምታስባቸው ገድላት በሌሎች እህት ቤተክርስቲያናት ዘንድ አሉ በምልአት?
ላይኖሩ ይችላሉ።
Okay። እነዛ ገድላት የሉም ማለት እነሱ ክርስቲያን አይደሉም ማለት ነው?
ምን ያገናኘዋል?
ችግር የለም።
No, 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 በጣም ታጣማለህ። በነገራችን ላይ በጣም ታጣማለህ የኔ አባት።
ምን ያገናኘዋል?
No, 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 መልኪ ቆይ ቆይ ሚኪ
አንተ
ቆይ
እኔ አላጣማም።
ታጣማለህ የኔ አባት፣ ጥሩ አድርገህ ታጣማለህ።
ቆይ ቆይ፣ እኔ እመልስለታለሁ። ችግር የለም፣ ችግር የለም፣ ችግር የለም።
ጎበዝ ነህ ስታጣም። እሺ ይህንን እንዳትረሳው። እሺ ቀጥል ሚኪ።
እሺ ችግር የለም፣ እንደፈለክ መውሰድ ትችላለህ። By the way እኔ ምንም አይደንቀኝም ምንም ብትል።
አንቀበልም ያሉ ካሉ አምጣልኝ፣ በማስረጃ ካመጣህልኝ በዛ ዙሪያ እንነጋገራለን። ችግር የለውም።
አይ አልቀበልም ሳይሆን እነዛ ገድላት ለምሳሌ በምልአት የሉም። ሲጀመር እንደሚታወቀው ሁሉም ገድላት የሉም። ስለዚህ እነዛ ገድላት ባለመኖራቸው እነሱ ክርስቲያን
ይኸውልህ የእኔ አባት
ስላለመኖራቸው ማስረጃ ስጠኛ። እንዴ ከየት አምጥተኸው ነው ብሩኬ?
ቆይ ገድለ ተክለ ሃይማኖት የግዴታ ወይ እንትን ላይ የሆነ ከሀገር ከኛ ውጭ ያሉ ሰዎች መቀበል አለባቸው ምናምን ብለን እንድንነግርህ ነው የፈለግከው?
ስላለመኖር
አሀ እነሱ
አላልኩም።
ችግር የለውም።
ጋር ከሌለ ስለዚህ ክርስቲያን
አንዴ
አላልኩም። እኔ በቃ ጥያቄውን ብቻ መመለስ እኮ ነው የሚጠበቀው።
እንዲህ አይነት የቲክቶክ ፖለቲካ ተው።
ሌላ interpretation ለማስቀመጥ አይጠበቅም።
ችግር የለም። እኔ ላውራ እኔ ላውራ እኔ ላውራ እኔ ላውራ።
ሚኪ አለ። ለምሳሌ ገድለ ተክለ ሃይማኖት ኮፕቲክ ይቀበላሉ።
የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትቀበላቸው ሙሉ ገድላት በሌሎች እህት ቤተክርስቲያናት ዘንድ አሉ ወይ?
ቆይ አይ ላይኖር አይጠበቅባቸውም ማለት
የሉም ማለት አይቀበሉም ማለት አይደለም።
አንዴ
መልኪ ሚኪ እድል ብትሰጠኝ ደስ ይለኛል።
እኔ አይቀበሉም ወይስ ይቀበላሉ አይደለም እኮ ጥያቄ።
ላለመኖራቸው ጥያቄ
ኧረ ሚኪ መልስ በቃ እናንተ ዝም
ሚኪ እድሉን ብትሰጠኝ። No, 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 ጥሩ ታጣማለህ፣ ትችላለህ ማጣመም።
ይኸውልህ፣ አንዴ እኔ ላውራ። ኧረ በመድኃኔዓለም
እሺ ሚኪ፣
ብፁዕ አምላክ ለምን
አንዴ እኔ ላውራ።
እሺ እሺ እሺ
አንዴ ሚኪ
ማርያም እኔ ላውራለት፣ እኔ ልመልስለት በጌታ አንዴ
እሺ እኔ አባት
ውይይቱ የሆነ ውዝግብ ያለ ነው ሚኪ፣ ውይይቱ ጥሩ አይደለም።
ልመልስለት። እ?
ለምን መሰለህ?
እኔ ስጠይቅ ነው ጥሩ የማይሆነው? ኧረ በጌታ እሺ ችግር የለም በቃ ለሚኪ ነው፣ ለአንተ አልጠየቅኩም።
ለምን እንደሆነ መሰለህ? ለምን ለምሳሌ ለምሳሌ
ይቅርታ አንተ አትመልስልኝ ጥያቄ ይቅር።
እኮ ጠየቅ አይደለ? ለምን መሰለህ ውይይቱ ጥሩ ያልሆነው?
ለአንተ አይደለም የጠየቅኩ፣ አንተን አልጠየቅኩም።
የሆነ ኢትዮጵያ ለየት ያለች እንደሆነ ለማስመሰል እየሞከርክ ነው እና ፈጽሞ ማልቀበል
እኔ ኧረ በፍጹም አልሞክርም።
ያ
ቤተክርስቲያኔን እንደዚህ ከምንም አትለይም።
ኢትዮጵያ የምትቀበላቸው ሌሎች የማይቀበሏቸው እንዳሉ ለማስመሰል እያደረግክ ነው ያለው።
ሁሉ አንዲት ነች።
ለምሳሌ አርመን point ላሳየህ እኮ ላሳየህ እኮ ለምሳሌ ላሳየህ እኮ ዝም ብለህ
ለማስመሰል ሳይሆን officially በቃ አለ የማይቀበሉት አለ አይደለ?
አይ እኔ አሁን
አይቀበሉም አይደለም። ልንገርህ
በቃ ቅዱስ ይቅርታ አድርግልኝና አንተ ዝም በል፣ ሚኪ ይመልስ።
ይኸውላችሁ ለምን እንደሆነ ልንገራችሁ።
ለምን ዝም እላለሁ? መልስ አይደለም የምትፈልገው?
ብሩኬ ምንድን ነው መሰለህ፣
ሚኪ መለሰው እኔ
ከአንተ ጋር መነጋገር አልፈልግም።
ቆይ ቆይ ቅዱስዬ ችግር የለውም።
ያንተን መልስ ለማድመጥም ዝግጁ አይደለም።
ቅዱስዬ ቅዱስዬ ችግር የለውም።
በቃ እንደዚህ በላ እንደዚህ በላ በቃ ጥሩ ነው።
ያ
ቅዱስዬ ችግር የለውም። ይኸውልህ ብሩኬ አሁን እኔ ሶሪያ የጻድቁ አባታችን አቡነ ተክለ ሃይማኖትን ይወቁት አይወቁት ለእኔ I don't care about that። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንግዲህ በ40 ቀን የተጠመቅኩኝ፣ በቤተክርስቲያኔ ትምህርት የማምን፣ ቤተክርስቲያኔ አትሳሳትም ብዬ 100% አፌን ሞልቼ የምናገርላት አንዲቷ ሐዋርያት የመሰረቷት አንዲት ቤተክርስቲያን ነች። የክርስቶስ ራስ የሆነላት አንዲቷ ቤተክርስቲያን ውስጥ ነው ያለሁት ብዬ የማምን ኦርቶዶክስ ነኝ እና የጻድቁ አባታችን አቡነ ተክለ ሃይማኖት በዚች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውስጥ ስለሳቸው ታሪክ፣ ስለሳቸው ገድል፣ ስለሳቸው መንፈሳዊ ሕይወት ቤተክርስቲያናችን ባገኘችው አጋጣሚ ሁሉ ትነግረናለች። ተባርከንበታል። ትልቅ በረከትን አግኝተንበታል። So ጥያቄህ ምን እንደሆነ አሁን አልገባኝም።
እሺ ሚኪ፣ ይህንን ጥያቄ የጠየቅኩ ለምን እንደሆነ ላብራራልህ፣ ግልጽ ላድርግልህ ለአንተ። ገድላት የክርስቲያን የመሆን criteria ዎች ናቸው አልከኝና የኢትዮጵያ ቤተክርስቲያን ደግሞ ይቺ ያለንባት ቤተክርስቲያናችን ሌሎች እህት አብያተ ክርስቲያናት አሏት። እሷ የያዘችውን ገድላት በምልአት የማይቀበሉ ወይም እነዛ ገድላት የሌላቸው እህት አብያተ ክርስቲያናት አሉ። እነዛ ለ criteria
የማይቀበሉ አትበለኝ፣
አሁንም አታጣም አታጣም።
ያስፈልጋሉ።
የማይቀበሉ አትበለኝ፣
መኪዬ ሚኪዬ
እኔ ሳውራ ለምን
የማይቀበሉ አትበለኝ።
ሚኪዬ እኔ የፕሮቴስታንትን አመጣጥ አውቀዋለሁ።
እሺ፣ ኧረ አስጨናቂ please በጌታ እሺ፣ ስጨርስ
እንዳታጣም። አሁንም ይኸውልህ እነሱ ጋር
ሌላ ነገር
ታወራለህ።
የኢትዮጵያ ኦርቶዶክስ
እያስመሰላችሁት ነው።
ለምን ሌላ ነገር ታስመስለዋለህ?
ተዋህዶ ቆይ ቆይ የኢትዮጵያ ኦርቶዶክስ ተዋህዶ ገድላትና ድርሳናትን አለማወቃቸው
ማርያም
እኔ
አለመቀበላቸው አድርጎ ነው እያወራ ያለው።
እሺ እኔ
አታጣም፣
አላልኩም።
አልመልስ እኔ ልመልስለት።
ሳታጣም በቀናነት ከወንድም ጋር አውራ።
ብፁዕ አምላክ ብፁዬ እኔ ልመልስለት ችግር የለውም። እኔ ልመልስለት እኮ ነው እንዴ ገድላቱን መቀበል አለመቀበላቸው ይኸውልህ፣ አሁን አልተቀበሉም ካልከኝ ማስረጃ ታቀርብልኛለህ።
እሺ
አላወቁትም ማለት አልተቀበሉትም ማለት ከሆነ ደግሞ እሱንም ማስረጃ ትሰጠኛለህ ማለት ነው። ብሩኬ የምትሰጠኝ እሱን ማስረጃ ነው። አልተቀበሉትም፣ የጻድቁ አባታችን አቡነ ተክለ ሃይማኖትን ገድል አይቀበሉትም ግብጾች ብለህ አምጣልኝ ማስረጃ ስጠኝ። ቶሎ በል፣ እየጠበቅኩ ነው።
እሺ ሚኪ፣ እኔ ይቀበላሉ አይቀበሉም ሳይሆን አላቸው ወይ ነው ጥያቄ።
እንዴ ይኸውልህ እኔ ይኑራቸው አይኑራቸው አይመለከተኝም።
አላቸው ወይስ በቃ ጥያቄን ተረዳኝና
ስለመኖሩ አይደለም እየጠየቅኩ ያለሁት።
እሺ
አሁን አንተ የቅዱሳኑን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበላቸው የቅዱሳትን አይቀበሉም የሚል ማስረጃ ስጠኝ ቶሎ በል።
እኔ እኮ ይቀበላሉ ወይስ አይቀበሉም አይደለም።
ውይይታችን እኮ መቀበልና አለመቀበል ነው።
እሺ እድሉን ስጠኝ በቃ።
ውይይታችን እኮ በመቀበልና ባለመቀበል ውስጥ ያለ ውይይት ነው።
እሺ አንድ ጊዜ እሺ ሚኪ ሚኪ እኔ እናንተ
እናንተ እየተወያየን ያለ ነው። ይኸውልህ የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ኧረ የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰማዕቷ ቅድስት አርሴማን አትቀበልም የሚል ማስረጃ ስጠኝ፣ እየጠበቅኩ ነው።
እኔ እኮ የሆነ ገድል አንስቼ አይቀበሉም የሚል ነገርን አይደለም የተናገርኩት።
እና
ገድላት እንደ criteria ኧረ እባክህ ሚኪ አንዴ አድምጠኝ፣ እኔ ያልኩትን ተረዳኝ please።
እና የማይ ማስረጃ ከሌለ ለምን
ያልኩት ነገር ያላልኩትን እንዳልኩ አድርገህ ማስረጃ አምጣ ትለኛለህ።
ማስረጃ
ያላልኩትን እንዴት ነው ማስረጃ አምጣ የምትለኝ? እኔ ይቀበላሉ አይቀበሉም ውስጥ አልገባውም።
ስለዚህ
ገድል
ወይ እግዚአብሔር፣ ይኸውልህ እነሱ ስለማይቀበሉት ነው ልታነሳ ነው።
ሚኪ አንዴ አድምጠኝ please፣ በጌታ ኧረ ለምናችሁ አንዴ ለማድመጥ እንኳ በጌታ ስም።
አይ ብሩኬ፣ በእውነት ጥያቄ ራሱ ማለት ጥያቄ ለመጠየቅ ራሱ normally ምንም አይነት
እኔ ነኝ አይደል ጥያቄውን የጠየቅኩት።
positive
ጥያቄውን ላብራራልህ አልኩ። ጥያቄውን አልተረዳውም፣ ስለዚህ ላብራራልህ።
ጥያቄውን ጠየቅህ። ወይ እግዚአብሔር እኮ ጥያቄውን ጠየቀኝ። እኔ የጠየቅኩህን ጥያቄ ማስረጃ ስጠኝ፣ ማስረጃ አምጣልኝ።
አንተ የጠየከኝን ያላልኩት ነገር ነው። አንተ የምትጠይቀው ጥያቄ እኔ ያላልኩትም እያልኩ ነው እኮ። ይሄ መልስ ነው አይደለ? ያላልኩትን ነገር እንዴት ማስረጃ አምጣ ትለኛለህ? አላልኩም ገና ከጅምሩ እንደዛ። እኔ ያልኩህ ምንድን ነው?
የጠየቀኝ ጥያቄ እኮ እሺ፣ ምንድን ነው ጥያቄ?
እኔ ያልኩ እሺ የሆነ ገድል አንስቼ ለምሳሌ ኮፕቲክን አንስቼ ይህን ገድል እኮ አትቀበለውም አላልኩም።
አስተካክለህ ደግሞ አምጣው። እሺ።
ግን እኛ ቤተክርስቲያን ኢትዮጵያ ቤተክርስቲያን በምልአት የያዘቻቸው አሉ ተብሎ የሚታመኑ ገድላት ሌሎች እህት ቤተክርስቲያናት ጋር ይኖራሉ ወይ ስል ላይኖሩ ይችላሉ አልክ። ላይኖሩ የሚችሉ ከሆነ እነዚህ ገድላት ባለመኖራቸው እነሱ ክርስቲያን አይባሉም ወይ? ለምን ይህን ጥያቄ ጠየቅኩ? ገድል እንደ criteria ስላስቀመጥከው።
በጣም ጥሩ፣ በጣም ጥሩ። ከጅምሩ አሁን መልስ መልስልህ አዳምጠኝ። ከጅምሩ ያመጣው argument ራሱ fail ያደረገ argument ነው። ምክንያቱም የግብፅም ሆነ ሌሎች እህት አብያተ ክርስቲያናቶች ገድላትን ይቀበላሉ። የትኛውም ቤተ ክርስቲያን ገድላትን ይቀበላል። በክርስቲያን የተባለ ኦርቶዶክሳዊት አማኝ የሆነ የትኛውም ቤተ ክርስቲያን ይቀበላል። አይቀበልም ልትለኝ እንደማትችል እርግጠኛ ነኝ። ከዛ ባለፈ ኢትዮጵያ ውስጥ ያሉትን ቅዱሳን ገድላት ሊያውቋቸው ላያውቋቸውም ይችላሉ። ካወቋቸው እሰየው መልካም ነው። ካላወቋቸውም ምንም ማለት አይደለም። አለማወቃቸው ግን አለመቀበል ነው ብለህ ካመንክ ማስረጃ የምታመጣው አንተ ነህ። ማስረጃ ይዘህ ትመጣለህ።
እሺ
አለማወቃቸው አያምኑም ብለህ መደምደሚያ ላይ ከደረስክ አንተ ማስረጃ ይዘህ ትመጣለህ ማለት ነው።
እሺ
አለህ እ
አለህ አትበለኝ። እኔ አያምኑም አይቀበሉም የሚል ነገር አላልኩም። ለምሳሌ የጌታችን የኢየሱስ ክርስቶስ የማይቀበሉትን ልጥቀስልህ።
ውይይታችን እኮ እና
እሺ የሌለውንና የማይቀበሉትን ልጥቀስልህ
ቆይ ቆይ ቆይ፣ ውይይታችን ታዲያ በምን ላይ ነው?
እኮ አንተ እኔ የምለውን ነገር ትተህ ያላልኩትን እንዳልኩ አድርገህ ለምን ትጠይቃለህ? Please፣ እንደዚህ አይነት ነገር ነው እኮ የሚያስጠላው ሚኪ በጌታ።
የጠየቀው ጥያቄ እኮ የጠየቀው ጥያቄ እኮ ብሩኬ please፣ ማለት አሁን እየተነጋገርን ነው አይደለ? እናንተ እያወራን ነው አይደለ? ጠየቅክ አይደለ? ለጥያቄ ሊመችህም ላይመችህም የሚችል መልስ መልሼልሃለሁ። ከዛ ባሻገር ግን እኔ የጠየቅኩህን ጥያቄ መልስልኝ። አንተ አንድ አብያተ ክርስቲያን የግብፅ ኦርቶዶክስ ቤተክርስቲያን ኢትዮጵያ ውስጥ ያሉትን ቅዱስ ገድል አልቀበልም ያሉበትን አንድ ማስረጃ አምጣልኝ እያልኩ ነው። አለህ ማስረጃ?
እኔ ለምሳሌ የውጭ አብያተ ክርስቲያናት ኢትዮጵያ ውስጥ ያለውን የአባት አልቀበልም ብለዋል ብዬ ተናግሬያለሁ።
እና ውይይታችን ምንድን ነው ታዲያ? ምን እያልክ ነው ታዲያ?
በቃ ያላልኩትን ነገር ስላልተረዳ ነው። አንዴ ያላልኩትን አትበል እያልኩ ያለሁት ለዚህ ነው።
እና ለምን አንተ ወደ እና ግብፅ ላይ አርመን ላይ ምን አስኬደ ታዲያ አንተ?
እንዲ በጣም ግልጽ ነገር እኮ ነው። እኛ የምንቀበለው ግን እነርሱ ጋር የሌለ ገድል እንዳለ of course ግልጽ ነው አይደል? አንተም ታውቃለህ።
ይኸውልህ ገድል አለመኖሩ እነርሱ ጋር እኛ ጋር ያለው ገድል እነርሱ ጋር አለመኖሩ አያምኑበትም ማለት ነው።
የለማ ቢኖር ያምኑበት ነበረ። የላቸውም። ገና ከጅምሩ የለም።
ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላት ገድል እነሱ ጋር ከሌለ ከጅምሩ የለም ማለት ነው።
በማስረጃ ይሆናል።
አላልኩም። Criteria ሊሆን አይችልም የሚለው ይሄ argument
ነው ተመሳሳይ ነው። በነገራችን ላይ ሚኪ ሚኪ በነገራችን ላይ ሚኪ ሚኪ ገለነዋል።
እነሱ ካልተቀበሉት ካልተቀበሉት ክርስቲያን አንባልም ማለት ነው። አንተ
ሚኪ ሞቷል። በቃ አልቆለታል። ጨርሷል። በቃ ጨርሰናል። አልቋል።
እሺ ብፁዕ አምላክ ምኑን ያልገባ?
በቃ የኔ አባት አልቋል። ገብተናል። አንተ መቼም አሸውደንም ብሩክ። በቃ ግልጽ ነው፣ አልቋል።
ከገባህ ምኑ ነው የገባሽ? ለምሳሌ
በቃ የኔ አባት ይኸው ጠምዛዥ መሆንህ ገብቶ በቃ እየተጠመዘዝክ እንደሆነ በደንብ ገብቶናል።
ተምዛዥ ነኝ። እሺ ልጠይቅህና የምርም አንተ ራስን እንደ አዋቂ ስለምታይ ልጠይቅህ።
ቆይ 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 አንተ አላዋቂነትን እኔ ላሳይህ በአንድ ጥያቄ።
እና መልስ። እሺ ለምሳሌ እሺ አሳየኝ።
እኔ በአንድ ጥያቄ ላሳይህ።
ብዙ
አንዴ ልጠይቀው ቶምዬ።
እሺ አሳየኝ።
እሺ በበጎ በበጎ ቶምዬ
ታወራለህ ታወራለህ። እኔ ላወራ አይደለም። አንዴ ረጋ እንድትሉ ብቻ ነው።
ይኸው ጠይቀኝ፣ እኔ ልመልስልህ። ይኸው ጠይቅ።
በጣም ጥሩ እጠይቅሃለሁ።
አይደለም ብሩኬ፣ አንተም ተረጋጋ ወንድሜ።
በቃ ተው እናንተ ሌሎቻችሁ ዝም በሉና እሱ እየረበሸ ስለሆነ
ቶምዬ እሺ ችግር የለም። አንዴ ያዙት ያዙት አንዴ አዋቂነቴን ላሳይ።
አሁንም አዳምጣ። አንተንም ነው የምነግርህ እኮ ብፁዕ፣ አንተም ዝም በል በእናትህ።
እሺ እሺ ብሩክ
አይደለም ቀስ በሉና በወንድማማችነት ተግባቡ።
አሁን ወደ አልተፈለገ ነገር ውስጥ እንዳንገባ በቃ ወንድማችን ግብፅ ወይንም አርመን ያልተቀበሉት ቅዱስ ካለ ወይንም እሱ ጋር የሌለው ገድል ካለ የለም ከናካቴው ከጅምሩም የለም አናምንም።
ጨርሰናል።
ስለዚህ ጻድቁ አባታችን አቡነ ተክለ ሃይማኖትን ገድል አርመን ቤተክርስቲያን የአርመን ኦርቶዶክስ ቤተክርስቲያን ካላወቁት በቃ የለም ማለት ነው። ውሸት ነው እያለን ነው። ስለዚህ ይሄ ነው እየነገረን ያለው። እግዚአብሔር ይስጥልኝ። እኛ እያልናችሁ ያለነው ይሄንን ነው።
ሚኪዬ ገብቶናል። አሁን ጥያቄ ልጠይቀው ነው።
ውሸት አላልኩም። Please
ሚኪዬ ጥያቄ ልጠይቀው ነው። ቆይ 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 የኔ አባት ቆይ አንዴ ጥያቄ ነው የምጠይቀው። ሚኪዬ ጥያቄውን ስማ።
አንተ ሁሌ እኔ mic ሳነሳ ነው በቃ የምትገባው። በጌታ ስም።
አዎ ስታነሳ ነው የምትገባው ምገባው። እሺ አለመቀበል ማለት ምን ማለት ነው ሚኪዬ?
አዎ በነገራችን
እንደ እግዚአብሔር ቃል እንደ መጽሐፍ ቅዱስ ቃል አለመቀበል ማለት ምን ማለት ነው? ይህን መልስልን።
አለመቀበል
መቀበል ማለት ምን ማለት ነው?
እኮ ምንን አለመቀበል? አለመቀበል ስትል ምንን አለመቀበል ነው?
ምንም ሊሆን ይችላል፣ ምንም ሊሆን ይችላል። አለመቀበል ማለት ምን ማለት ነው?
እሺ፣ ምንም ሊሆን ይችላል ስላልክ ለምሳሌ ስህተትን አለመቀበል ማለት ለእውነት መቆም ማለት ነው።
ማርያምን ይኸውላችሁ አንድ ነገር ልንገራችሁ። ቆይ ብሩኬ፣ አሁን ከዚህ በኋላ ሄደ ውይይቱ personally ይሆናል።
ቆይ ሚኪ ሚኪዬ
አሁን ወደ personal ያስመስልብንና በቃ ብሩኬን አገኘን።
አይ ሚኪዬ
በቃ ብሩኬ
በቃ ተገናኝተናል።
በገድላት ላይ ያላቸው እነ ብሩኬ በገድላት ላይ ያላቸውን ማለት ትምህርት አሁን በደንብ እየተገለጠ ለምዕመኑ የተገለጠለት ይገለጥለታል።
እኔን ችግር የለውም ሚኪ please፣ እኔን አታካታርገኝ።
No የተሳሳተ ነው እያልኩ አይደለም፣ ትክክል ነው እያልኩኝም አይደለም። በቃ ጨረስን ብሩኬ።
እሺ፣ ችግር የለውም። በቃ ከጨረስን
እሺ ሚኪዬ
በእኔ በኩል ጨርሻለሁ።
ብቻ።
ስለዚህ አለመቀበል ማለት ምን ማለት እንደሆነ ጠንቅቀን እናውቃለን። እንደ እግዚአብሔር ቃል አድርጉና አለመቀበል ማለት ምን ማለት እንደሆነ ቅዱስም ብሩክም አንዳንድ ጊዜ መልስ ስጡኝ። ከዛ ይሄን ጥያቄ መልሱልኝ። አንተ ቅደም ብሩክ።
ምን አሁን የተጠቀምከው ምሳሌ ራሱ ከምን ጋር እንደ ምንን አለመቀበል፣ ለምሳሌ እኔ ስህተትን አለመቀበል ማለት ለእውነት መታመን ማለት ነው። ስህተትን አለመቀበል ማለት
የኔ አባት ስህተትን አለመቀበል ምን ማለት ነው ብዬ አልጠየቅኩም። የጠየቅኩህን ገብቶሃል።
ቆይ አለመቀበል አይደለም ምንን አለመቀበል አለመቀበል ማለት ትላለህ።
አለመቀበል ማለት ምን? ቆይ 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 ያልጠየቅኩ ጋር አትሂድ ብሩክ፣ ያልጠየቅኩ ጋር አትሂድ።
ምንን
አሁንም አጠምዝዝ። በቃ ይኸውልህ የኔ አባት አጠምዝዝ።
እሺ በቃ ይቅርታ።
ቀድሜ ይኸውልህ
በዚህ approach ከአንተ ጋር ማንም ሰው አይግባባም። ስለዚህ sorry እነሱ እኔ አንድ ጥያቄ ጠይቅሃለሁ፣ ያኔ ትመልስልኛለህ።
እሺ የኔ አባት በቃ መግባባት ካቃተ መልካም ምሽት። የጠየቅኩ ቆይ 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 ኧረ ወዴት ወዴት? አለመቀበል ማለት ምን ማለት እንደሆነ ትነግረናለህ። ስህተትን አለመቀበል ማለት አይደለም የጠየቁ፣ እውነትን አለመቀበል ማለት አይደለም። ምንን አለመቀበል በኋላ እናየዋለን። አለመቀበል ለምን ብቀበልም ባልቀበልም እያልክ ደጋግመህ ስትናገር ስለሰማው ባልቀበልም እያልክ ደጋግመህ እየተናገርክ ነው። ለምን ገድላትና ድርሳናት የቤተ ክርስቲያናችን እውነት ናቸው። የአንዲቷ ቤተ ክርስቲያን እውነታ ናቸው ገድላትና ድርሳናት። መጽሐፍ ቅዱስ የቤተ ክርስቲያናችን እውነት ነው። ስለዚህ አንድ ሰው ገድላትን ድርሳናትን ይሄንን ብቀበል ይሄንን ባልቀበልም ሲል አንድ ነገር አለ። በክርስቶስም የክርስቶስን አዳኝነትን ብቀበል ቢል አንድ ሰው የክርስቶስን የእግዚአብሔር ልጅነትን ባልቀበል ቢል አየው፣ መቀበልና አለመቀበል ምን እንደሆነ እናውቃለን። ስለዚህ አለመቀበል ማለት እንደ እግዚአብሔር ቃል የሚፈታው ማመፅ ማለት እንደሆነ ጠንቅቀን እናውቃለን እኛ። ለምሳሌ በስህተት አንድ ስህተት መጣ፣ ስህተትን አልቀበልም ካልኩኝ ለዛ ስህተት ላይ አመፀኛ ነኝ። ለዛ ስህተት ለምን አልቀበለውም? እክደዋለሁ። አለመቀበል ማለት መካድ ማመፅ ነው። ስለዚህ እንደ እግዚአብሔር ቃል አለመቀበል ማለት ምን ማለት እንደሆነ ንገረን ያልኩ። ይህን ልትመልስልኝ ከቻልክ መልስልኝ፣ ካልሆነ ቅዱስዬ ትመልስልኛለህ።
እሺ፣ ለመጨረሻ ጊዜ መሀል ላይ ሳትገባ ልመልስልህ። አለመቀበል ሲባል ለምሳሌ የጌታን በስጋ ከዳዊት ዘር መምጣት ወንድሞቹ እንኳን አልተቀበሉትም የሚለውን ክፍል ዮሐንስ ወንጌልን አነሳ። ያው አለመቀበል ማለት ምንን አለመቀበል የሚለው ነገር አንተ ራሱ define አረግከው። ጌታ ኢየሱስ ክርስቶስን አለመቀበል ማለት አለማመን ማለት ነው። ለምሳሌ ግን ለምሳሌ ሐዋርያው ቅዱስ ጳውሎስ ሕግጋትን በአይሁዳውያን የእግዚአብሔር ልጅ እንሆንበታለን ብለው የሚናገሩትን attack ሲያደርግባቸው ይህንን አልቀበልም ብሎ specific የሚናገርባቸው ክፍሎች አሉ። ይህ ማለት ምን ማለት ነው? ለእውነት መቆም ማለት ነው contextual። ስለዚህ ስህተትን አለመቀበል ማለት ለእውነት መቆም፣ ለእውነት መታመን ማለት ነው። እውነት የሆነውን ነገር አለመቀበል ማለት ደግሞ
No, no, no፣ ቆይ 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 ቆይ፣ አልጠየቅኩም። No, ሌላ ቦታ አትሂድ።
በቃ ካልጠየቅኩ በቃ የኔ ጥያቄ እኔ ደግሞ ልጠይቅ።
ስህተትን አለመቀበል ማለት ስህተቱን ንገረኝ። No, no፣ ቆይ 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 No፣ ቆይ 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 ቆይ፣ no, no, no፣ አንተ ዝም ብለህ እንዴት ልጠይቀኝ ትችላለህ?
ልጠይቅ ደግሞ
ስህተቱን አለመቀበል ማለት ቆይ ቆይ ቆይ
አንተ ቆይ ቆይ እያልክ ብቻ ትኖራለህ። በቃ አንዴ ጥያቄ ልጠይቅ።
ቆይ ቆይ፣ ተረጋጋ እንዴ፣ አንዴ ረጋ በል።
እኔማ ተረጋግቻለሁ።
ስህተቱን አለመቀበል ማለት እኮ ከተረጋጋ ስማኛ።
በቃ አንተ ነው ያልተረጋጋህ።
ስህተቱን አለመቀበል ማለት ስህተቱ ላይ ማመፅ ነው አይደለም?
ኧረ ድብና አድርጌ ነው ማመፅበት።
ስህተትነቱ ላይ ማመፅ ነው አይደለም?
ማመፅ ነው እንጂ ማመፅ አምፅበታለሁ። ስህተት ለሆነ ነገር።
ትክክል። በጣም ጥሩ። የቤተ ክርስቲያን ድርሳናትን ከድርሳናቶች ውስጥ አንዱን ድርሳን ወስደ አልቀበልም ማለት ከሳብከው ድርሳን ላይ ወይም ገድሉን አልቀበልም ማለት ማመፅ ማለት ነው አይደለም?
ድርሳን አልቀበልም ያለ የለም።
ከድርሳናቱ ውስጥ ይሄን ይሄን ክፍል አልቀበልም ብትል ከዚያን ክፍል ያ ክፍል ላይ እያመፅክ ነው ወይስ አይደለም?
የቱ ክፍል የቱ ክፍል specific ለምን አታነሳም? የቱ ክፍል ስህተት የሆነ ክፍል
ስጠራው ቅድም ስታነሳ የነበርከው ቅድም ስታነሳ
ድርሳንን አላነሳውም። By the way አላደመጥክም። አየህ፣ ድርሳንን አላነሳውም።
ገድላትንም አንስታል። ይኸውልህ ገድላት የኔ አባት ይኸውልህ አትጥመዝመዝብኝና ቆይ ቆይ እንደማመጥ ይኸውልህ ገብቶሃል ጥያቄ።
ገድላትን እሺ፣ የትኛውን አነሳ? እስኪ ለምሳሌ የትኛውን አነሳ?
ከገድላት ውስጥ ይህንን የገድል ክፍል አልቀበልም ብለህ አንተ ብትል ይህን ያልተቀበልከውን ገድል ክፍል እያመፅክበት ነው አይደለም ነው ጥያቄ።
እኮ እኔ ስህተት ነው ያልኩት ወይም ደግሞ ስህተት ሆኖ ከትምህርቱ ጋር የተጋጨውን ነገር ስህተት ነው ካልክ እያመፅኩበት ነው፣ ገና አምጽበታለሁ ለስህተቱ ማለት ነው።
Thank you.
በቃ ከተመለሰ
Thank you። ይህንን ነው ጥያቄ። እሺ ተመልሶልኛል። አንድ ጊዜ ቅዱስ አንዴ እሺ አንዴ ገብቶናል።
እኔ ደግሞ ልጠይቅ። ልጠይቅ። ቀጣይ እኔ ስወጣ ትጠይቃቸዋለህ።
ቆይ አንዴ ተረጋጋ የኔ አባት። ኧረ ቆይ ተረጋጋ። ቅዱስንም ሁለት ሰው ነው የጠየኩት፣ አንተም ቅዱስንም።
ልጠይቅ እመልሳለሁ አላልክም? ልጠይቅ እመልሳለሁ እያልክ አልነበረ?
አንተና ቅዱስን ነው የጠየኩት የኔ አባት። አንዴ ተረጋጋ። ኧረ እባክህ ተረጋጋ።
እመልሳለሁ እያልክ አልነበረም ወይ?
አንዴ ቅዱስን
Please መልስ ጥያቄ ልጠይቅ።
ወንድም ይኸውልህ እድሉ ስለተሰጠ ብዙ አትሂድ። የጠየኩት ሁለታችሁን ነው። የብሩክ የቅዱስን መልስ እፈልጋለሁ።
እሺ ከዛ እጠይቃለሁ።
አንዴ mute አድርግልኝ። የተናገረው ሰምታችሁት ከሆነ ከገድላትና ከድርሳና ከገድላት ውስጥ የሆነን ክፍል ወስጄ አልቀበልም አልኩ ማለት አመፅኩ ማለት ነው እያለ ነው። በግልጽ መልሶልናል። ቅዱስ በቤተ ክርስቲያን ቅዱስ በአንዲት ቅድስት ቤተ ክርስቲያን እናምናለን። ይቺ ቤተ ክርስቲያናችን ማንነቷ ሲባል እቺ ምንድን ነው ጉልላቷ አይደለም። ጉልላቷ ለማለት ተብሎ ተፈልጎ አይደለም። አስተምሮዋ ነው። መጽሐፍቶቿ ናቸው፣ እውነቶቿ ናቸው። ቅድስት ቤተክርስቲያን በገድላት ውስጥ ካሉት እውነቶቿ ውስጥ አንዱን ስቦ አንድ ሰው እዛ ላይ አመፀኛ ቢሆን ልክ ወንድማችን እንደተናገረው ቢያምፅ ቤተክርስቲያን አመፀኛን ትቀበላለች አትቀበልም? ቅዱስዬ።
እሺ፣ አንድ ማወቅ ያለብን ነገር አለ። በቤተ ክርስቲያን ላይ ያሉ መጽሐፍቶች አሉ። መጽሐፍቶቹ በሶስት ይከፈላሉ እንደሚታወቀው። የመጀመሪያው ራሱ መጽሐፍ ቅዱስ አለ። ከዛ ደግሞ ተርጓሚዎች አሉ። ሌላው ደግሞ አዋልድ የሚባሉት ደግሞ አሉ። እዚህ በሶስት ይታያል። ይህ አስራግ አፍላግ እንደሚባሉት እሱ በደንብ ወደዛ አልገባ። እዚህ ከነዚህ መጽሐፍቶች ውስጥ አንድ ሰው አለመቀበል የሚባለው concept አለመቀበል የሚለውን ያነሳ የሚችለው ተብሎ ካየነው ራሱ ማለት ነው። ለምሳሌ አሁን rejection ማለት ነው። Reject ማድረግ ነው። አልቀበልም ማለት reject ማድረግ ማለት ነው። እዚህ መጽሐፉን እንደ መጽሐፍ አልቀበልም ማለት አልችልም። መጽሐፍ ውስጥ ራሱ ያለው ስህተት ሲገኝ እንደው ስህተት እንኳን አለ ሲባል ደረጃ በቃለ ጽሕፈት ደረጃ ማለት ነው። ስህተት ቢገኝ ያንን ስህተት አልቀበለው ማለት እችላለሁ። ስህተቱን አልቀበልም ማለት ግን መጽሐፉን አልቀበልም ማለት አይደለም። At the source ይሄዳለሁ ማለት ነው። ወደ source ኡ ሄጄ አጣራለሁ ማለት ነው። መጀመሪያ እንደው አልቀበልም ከማለቴ በፊት ራሱ ያ ነገር original ጽሕፈት ነው ወይስ ደግሞ በኋላ ላይ ስርዋጽ የገባ ነው የሚለውን check አደርጋለሁ። ከዛ ስርዋጽ ከሆነ ስርዋጹን አልቀበልም፣ ስርዋጹን አልቀበልም። አልቀበልም የተባለው ስርዋጽ ነው። ስለዚህ reject ማለት ነው። Reject አደርገዋለሁ ያን ነገር የታሪክ ተፋልሶ የሚያመጣ ከሆነ ማለት ነው። ግን ታሪኩን እንደ ታሪክ አልቀበለውም ማለት ነው። እዚህ ባጭሩ rejection ማለት አለመቀበል የሚባል ነገር የለም በቤተ ክርስቲያን ውስጥ።
እሺ፣ እኔ ጥያቄ ልጠይቅህና መልስህን ልቀበል።
እሺ ጠይቅ።
እሺ፣ በቤተ ክርስቲያናችን ገድላት ድርሳናትን ወይም ገድላት ድርሳናት አዋልድ መጽሐፍትን አሁን የተነሱት ማለት ነው ተአምራትም የሆኑ ክርስቲያን የመሆን criteria ሆነው ተቀምጠዋል በቤተ ክርስቲያናችን።
መልካም መልካም። ቅድም በደንብ አድርገው መልሰውልሃል። ምን ብለው መለሱልህ? ቅድም ምናልባት አስተውለህ ሰምታቸው ከሆነ ቆይ no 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 no፣ ቆይ አንተ ነህ criteria ውን አሁን create ያደረገው።
ተቀምጧል ወይስ አልተቀመጠም? አንዱን ብቻ መልስልኝ። ከዛ
Criteria ብለህ create ያደረግከውን አንተ ነህ። ስለዚህ አንተ create ባደረግከው ነገር ላይ እኔ መልስ አልሰጥህም።
እኔ አይደለሁም። ተቀምጧል ወይስ አልተቀመጠም ነው ጥያቄ።
አንተ እኮ ነገርኩህ እኮ criteria አድርገህ አሁን ይሄን ጥያቄህን criteria አድርገህ create አድርገህ ወደ ጥያቄ ያመጣኸው አንተ ነህ። እውነቱን ግን እንገርህ።
እኔ መቼ አመጣሁት? ናቸው አላልኩም። ናቸው ወይ ጥያቄ ነው።
አንዴ አንዴ
እኔ criteria አድርጌያቸው ሳይሆን ናቸው ወይ።
ጥያቄው ላይ ይኸውልህ እኮ ያው ጥያቄው አንዴ አንዴ ከድል አንዴ ይቅርታ ይቅርታ ከድልዬ የኔ አባት ጥያቄህን እንደ criteria አድርገህ create አድርገህ ያመጣኸው አንተ ነህ። ስለዚህ እውነታውን ከፈለክ እውነታውን ልንገርህ።
እሺ አየህ፣ አሁን አንተን አልከኝ። ስለዚህ አንተ እሺ እምነትህን ንገረኝ። ገድላት ድርሳናት ክርስቲያን የመሆን መስፈርት ናቸው ብለህ ታምናለህ?
ልንገርህ አልንገርህ?
ብለህ ታምናለህ ወይስ አታምንም ነው? ወይስ ጥያቄ የሚመለስ ፍላጎት የለህም?
ይኸውልህ እኮ ነገርኩህ እኮ አሁን ጥያቄውን create አድርገህ የ create ያደረግከውን ጥያቄ criteria አድርገህ አምጥተህ የጠየከኝ አንተ ነህ።
እኔ criteria መቼ አደረግኩኝ?
እውነታውን ግን ልመልስልህ።
ኧረ በጌታ እኔ ናቸው ብል አደረግካቸው ትለኛለህ።
Criteria ነው ወይ ብለህ ነው ያመጣኸው?
ጥያቄ እኮ ነው ይሄ።
Criteria ነው ወይ ነው እኮ ጥያቄውን እኮ መለስኩልህ። አንተ ነው create አድርገህ criteria ናቸው አይደሉም ብለህ የጠየከኝ። አንተ create ባደረግከው ነገር ላይ እኔ criteria ነው አይደለም ብዬ አልመልስልህም።
ብሩክ ቅድም የጠየቀኝ አይደል?
እውነታውን ግን ልንገርህ፣ እውነታውን ላሰማህ።
እሺ።
Thank you።
እሺ mute አታርጉኝ።
ቅድም ወንድሞች አዎ ቅድም ወንድሞች ምን አሉክ?
እሺ ለማንኛውም No አትንገረኝ።
እሺ
ጥያቄ የማትመልስ ከሆነ አትንገረኝ። ሌላ ጥያቄ ልጠይቅህ።
ነው ጥያቄውን መለስኩልህ እኮ አንተ create ያደረግከው ነው። አንተ create ባደረግከው ነገር ላይ እኔ criteria ነው አይደለም ብዬ አልመልስልህም አልኩ።
እሺ ያን criteria ው Criteria ልሰጥህ ነው።
ስለዚህ ይሄ መልሱ ነው።
እኔ criteria ልሰጥህ ነው።
አንተ አትሰጠኝም Criteria። አንተ criteria አትሰጠኝም ብሩክ።
በቃ በእሱ መሰረት ልጠይቅህ ነው። ጥያቄ መጠየቅ አትፈልግም? ብዙ አምላክ ጥያቄ መጠየቅ አትፈልግም?
ጥያቄ መጠየቅ እፈልጋለሁ። አንተ ግን create አድርገህ ግን የራስን create አድርገህ ግን ጥያቄ
እሺ
ብሩክዬ በቃ
እሺ
አትጠይቀኝም።
ይበቃናል። በእናታችሁ እኔ ራሱ
የእኔን አልጠይቅህም፣
እንደሱ ነው ሀሳቤ።
ሰለቸኝ፣ ይበቃኛል።
ችግር የለም።
በቃ በቃ ብሩኬ በቃ ብሩኬ አይሆንም፣ አይሆንም።
የመጨረሻ ጥያቄ ነው። ሚኪ please Sorry፣ አንዴ አንዴ ብቻ አንዴ ብቻ የመጨረሻ ጥያቄ ነው።
በቃ በቃ No, no, no. No, no, no አይደለም ብሩኬ ሲጀመር ማለት ነው። ቅድም እኔን ጠየቅከኝ፣ እኔ መልሼልሃለሁኝ። የተጠየቀ ጥያቄ እየጠየቅ በጣም እንትን እያልክ ነው ማለት በጣም ዳግም ይበቃናል brother፣ በቃ አይ በቃ ይበቃናል።
እሱ እሺ አንተ መልስልኝ። እሺ አንተ መልስልኝ።
መልስ እንደሌለኝ አታስመስል ብሩክ። እንዴት ነው መልስ እንደሌለን አታስመስል ብሩክ።
በቃ ብሩኬ ብዙዬ
ኧረ
ብሩክ በጣም ቁማር
ለምን
please እኔ መልስ የለህም አላልኩም።
ትጫወታለህ። ቁማር በጣም ትችላለህ።
ካለህ መልስ ነው ያልኩህ ወንድሜ።
ብዙዬ በቃ
መልሱን ነገርኩህ እኮ አንተ create አድርገህ አምጥተህ
በነገራችን ላይ ብሩኬ አንድ ነገር
እሺ እሺ በቃ ነገርከኝ
criteria ጠየቅ አልኩህ።
ኧረ ተው በእናታችሁ።
አይደል መልሱ።
ስሙታ በቃ አስጨናቂ አሁን ተወያዩ፣ ይብቃ።
በቃ አንዴ እሺ፣ አንዴ እስኪ አንዴ አዳምጡኝ፣ አንዴ አዳምጡኝ።
ሚኪ ይቀጥል።
በቃ ይበቃናል። ብሩኬ እኛ ኦርቶዶክሳውያን የተዋህዶ ልጆች አንዱን ጥለን አንዱን አንጣልጥለን የምንሄድ ኦርቶዶክስ፣ እኔ ኦርቶዶክስ ስለሆንኩኝ እንደ አንድ ኦርቶዶክሳዊ የተዋህዶ ልጅ የምንነግርህ ነገር ምንድን ነው መሰለህ? የምንጥለው የምናነሳው የለንም። በቤተ ክርስቲያን ውስጥ የኔ ያለቻቸውን ሁሉ የተቀበለ በቤተ ክርስቲያን ውስጥ የሚኖር እርሱ ክርስቲያን ነው። በቃ እሱ ነው ክርስቲያን ሊባል የሚችለው እንጂ ገድል ብትቀበልስ ይሄ criteria ነው ወይ ይሄ criteria አይደለም እንዴ የሚባል ነገር የለንም። እኛ በ criteria ደረጃ የምናስቀምጠው ሃይማኖታዊ ነገር የለንም የለንም የለንም። አይ ገድል እኮ ባትቀበል ችግር የለውም እንዲህ አይነት criteria የለም። አንድ ሰው ሲጀምር ያመነ ሰው ይጠመቃል። የተጠመቀ ሰው ልጅነትን ያገኛል።
ልጅነትን ያገኘ ሰው፣ በጌታ በኢየሱስ ክርስቶስ የሚያምን ሰው ቅዱሳኑን፣ ጻድቃኑን፣ ገድላቱን፣ ድርሳናቱን፣ ቤተ ክርስቲያንን፣ መቅደሷን ይቀበላል። ለምን አልነግርህም? መቅደሷን ይቀበላል። መቅደሷን ብቻ አይደለም የምነግርህ እኮ ስማኝ፣ መቅደሷን አይደለም ሁሉ መናዋን፣ ይኸውልህ፣ ስርዓቷን፣ ህጓን ሁሉ ይቀበላል። ይሄ ነው ክርስቲያን ሊባል የሚችለው። በቤተ ክርስቲያን ህግና ስርዓት የማይኖር እሱ ክርስቲያን ሊሆን አይችልም። የማይቀበል፣ አንዱን አጓድዬ ማጓደል ይቻላል ብሎ በአደባባይ የሚናገር እርሱ ክርስቲያን ሊባል አይችልም። ያንተ አለመተግበር፣ ያንተ አለመፈጸም፣ ያንተ አለመከወን ወጥተህ አይ ችግር የለውም እኮ ቤተ መቅደስ በጫማ ብትገቡ ችግር የለውም የግብፅ ስለተጠቀመች ብትለኝ አልሰማም። አንተ ክርስቲያን ልትባል አትችልም። ምክንያቱም አንዲቷን ቤተክርስቲያን የተናገረችውን ስርዓቷን አፋልሰሃልና። አይ ችግር የለውም ደጀ ሰላሟን ሳትሳለሙ ዝም ብላችሁ እንደ ማንኛውም ቤት ግቡ ብለህ ብትል ማንም አይሰማህም። እንደ ክርስቲያን ክርስቲያን ልትባል አትችልም። ክርስቲያን መስፈርት የለው። ይሄ መስፈርት ነው፣ ይሄ ነው እንትን ነው፣ ይሄ ነው እንዲህ፣ ይሄ ነው እንደዛ የሚባል ሁሉንም ነው የምንቀበል። ሁሉንም ቤተክርስቲያን የተቀበለቻቸውን ብሩክዬ ሁሉንም ነው የምንቀበለው። ክርስቲያን ነና። ክርስቲያን የሆነ ቤተክርስቲያን የተቀበለችውን ሁሉ ይቀበላል። ክርስቲያን ያልሆነ ግን በቤተክርስቲያን ላይ ያምጻል። በቤተክርስቲያን ላይ አመፃን ያውጃል። በቤተክርስቲያን የማያምን፣ በቤተክርስቲያን ላይ ጥርጣሬን በሰዎች ላይ ለመፍጠር የሚፈልግ ሰው ሁልጊዜም የሚያነሳው ነገር ሁሉ ግራ ነው፣ እየተጣመመ ነው። ጠማማ ሀሳብ ደግሞ በህይወት ዘመኗ ቤተክርስቲያን አንድም ቀን አሸንፏት አያውቅም። አለቀ። ስለዚህ ይህንን ነው ለማለት የምፈልገው። ብሩኬ የፈለግከውን ማመን ትችላለህ። በነገራችን ላይ በፈለግከው መንገድ መሄድ ትችላለህ። መሰሎችህም comment ላይ ጀግናዬ፣ ወንድሜ ምናምን በርታሌ ምናምን የሚሉ እንደው ላያስጥሉ፣ የዘላለም ህይወት ላይሰጡ፣ የዘላለም ህይወት የሚሰጠው የእግዚአብሔር መንግስት። ቤተክርስቲያንን ብትወዷት፣ ቤተክርስቲያንን ብታከብሯት፣ ለቤተክርስቲያን ብትታዘዙ ነው የዘላለም ህይወትን የምታገኙት። በነገራችን ላይ እንደው በማሽቃበጥ የሚገኝ ክርስትና የዘላለም ህይወት የለም። የእግዚአብሔር መሆን የለም። ተጠራርቶ የመጣው ሁሉ ተጠራርቶ ነው የሚሄደው። ተጠራርቶ ሊያጅብህ ይችላል፣ ግን ተጠራርተ መንግስተ ሰማያት ልትገባ ትችላል። ተጠራርገ ነው የምትወጣው። ስለዚህ በቤተ ክርስቲያን ላይ የተነሳ ሁሉ ተጠራርጎ ይወጣል። በቃ እንጂ ቤተ ክርስቲያንን መቼም መቼም የገሃነም ደጆች ሊያሸንፏት አይችልም። እና ፕሮቴስታንቶችና አንዳንድ ኦርቶዶክስ ነን ባዮች አብራችሁ በህብረት የምትሰሩትን ነገር እያየን ስለሆነ፣ በ comment ኣችሁ ምናምን የምናያችሁ ፕሮቴስታንቶች ጋር አብራችሁ እየሰራችሁ ስለሆነ የታወቀ ነው፣ obvious የሆነ ነገር ነው። በነገራችን ላይ እኛ የሰዎች አድናቂ፣ የሰዎች አክባሪ፣ የሰዎች ሸላሚ አይደለንም። እናንተ የሰው እንትና የጀግናዬ እንትና ጀግናዬ ብላችሁ በህይወታችሁ ውስጥ ጀግናችሁን ያቀመጣችሁ፣ እኛ ጀግናችን ክርስቶስ፣ የኛ ህይወታችን ክርስቶስ፣ ሰላማችን ክርስቶስ ነው። ቅዱሳን ጻድቃን ሰማዕታት ናቸው የኛ ህይወታችን። ተስፋችን ቤተ ክርስቲያን ነች። ማረፊያችን ቤተ ጊዜም የተጣመመ ነው። ስለዚህ ያንን ነገር ለማለት ነው። ብፁዬ እያጠናቀቃችሁ አንዳንድ ደቂቃ ውሰዱና
አንድ ደቂቃ ስጠኝ ሚኪ። አዎ አንድ ደቂቃ ስጠኝ። እኔ ድል በድልም ስላለው ድምጼ ይሰማል አይደል?
ሌሎቻችሁ ማስገባት ማሂ ማስገባት እኔ ጋር ማስገባት አልቻልኩም።
ዋናው እሺ፣ ዋናው መሰረታዊ ነገሩ ገድላትን ያውላችሁ አንድን ነገር ካመንበት አይደለም የቃል ዋጋ የደም ዋጋ እንከፍልበታለን። አንድን ነገር ካመንበት የቃል ዋጋ ብቻ ሳይሆን የደም ዋጋም ልንከፍልበት እንችላለን። ለምሳሌ የቤተ ክርስቲያናችን ቅዱስ ገድላትና ድርሳናት የእናት ቤተ ክርስቲያናችን እውነቶች ናቸው። የእናት ቤተ ክርስቲያናችን እውነታዎች ናቸው። በአንዲት ቅድስት ቤተ ክርስቲያን የምናምን እኛ የዚች የቅድስት ቤተ ክርስቲያን እውነታዎች የሆኑ ቅዱሳት መጽሐፍትን ሰዎች ጥያቄ ቢያነሱብን እስከ ደም ጠብታ ድረስ እንጋደልበታለን እንጂ መከራከሪያ አይደሉ ምናምን ብለን ሸሽተን የምንደብቅበት አይደለም። አንድ ሁለተኛ እምነት ካለን ነው የምንታገልባቸው። እምነት ከሌለን እንሸሻቸዋለን። ይሄ ካለማመን የተነሳ በገድላትና በድርሳናቱ ካለማመን የተነሳ የመጣ አቋም ነው። ምን የሚል አቋም? ብንቀበልም ባንቀበልም የሚለው ካለመቀበል የተነሳ የመጣ አቋም ነው። ስለዚህ ለተቀበልከው ነገር የደም ዋጋም ትከፍላለህ አይደለም? ቅድም እንዳልኳችሁ አለመቀበል ማለት ምን ማለት ነው ብዬ ቅድም የጠየቅኩት ጥያቄ ምክንያታዊ ስለሆነ ነው። ገድላትና ድርሳናት በአንዲት ቅድስት ቤተክርስቲያን በምናምናት በዚች በአንዲቱ ቅድስት ቤተክርስቲያን ያላት እውነታዎች አንዱ ገድላትና ድርሳናት ሆነው እነዚህን ገድላትና ድርሳናት መቀበልና አለመቀበል ማለት ምን ማለት ነው ብለን ብንጠይቅ ባምፅም ባላምፅም ማለት ነው። አለመቀበል ማለት ማመፅ ማለት ነው። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ስላልተቀበሉት አይደለ እንዴ የደም ዋጋ ያስከፈሉት? ያን ሁሉ ክስ ያመጡበት፣ ያን ሁሉ መከራ ያመጡበት፣ ያን ሁሉ ስቃይ ያሰቃዩት እስከ ደም ጠብታ ያደረሰው ካለመቀበላቸው የተነሳ ነው። አለመቀበል ማመፅ ነው። ስለዚህ ገድላትና ድርሳናትን ባልቀበልም ባልቀበልም ማለት ባምፅም ባላምፅም ማለት ነው። ስለዚህ አንድም ፕሮቴስታንት ኢትዮጵያ ምንድነው ኦርቶዶክሳዊ ያልሆነ ሰው አመፀኛ ሆኖ ሊገባባት ይቅርና ኦርቶዶክሳዊ ሆኖ አመፀኛ ከሆነ ይወጣባታል ነው። በምኗ ላይ? በቤተ ክርስቲያናችን እውነት ላይ። በማን ላይ? በቤተ ክርስቲያናችን እውነታ ላይ። የቤተ ክርስቲያናችን እውነታዎች አንዱ ገድላትና ድርሳናቶቻችን ስለሆኑ፣ ስለዚህ አይደለም ውስጥ ሆነ ውጭ ሆነ ልትገባ ውስጥ ሆነ ትወጣለህ። ለምን? አመፀኛ ነህ። ስለዚህ አልቀበልም ብሎ እየገለጡ ይህን ክፍል አልቀበልም፣ ይህን ገድል አንቀበልም፣ ብቀበልም ባልቀበልም ከተባለ አመፀኝነትን መስበክ ነው። አመፀኝነት ደግሞ ኦርቶዶክሳዊነትም አይደለም መንፈሳዊነትም አይደለም። ቅድም ወንድማችን ሚኪዬ ለመጨረሻ የምናገር ያስቀመጠውን point እንዳትረሱት ሁላችሁም። በሌሎች አብያተ ክርስቲያናት ያሉ ሰዎች የኢትዮጵያን ገድላትና ድርሳናት አለማወቃቸው አለማመናቸው ነው ብሎ ነው የነገረን። እንደዚህ የሚባል እውነት የለም። እንደዚህ አይነት እውነት የለም። ይሄ ስብከት ከምን ይመጣል? ከአለማመን የተነሳ የመጣ ስብከት ነው የሚሆነው። ስለዚህ በደንብ አጥብቀን ልንይዝ የሚገባው ይሄንን ነው። አመፀኛን ቤተክርስቲያን አንድም አትታገስም፣ አንድም አቅፋ አታስቀምጥም። ንስሐ ግቡ ታስብላል። ንስሐ ግቡ መንግስተ ሰማያት ቀርባለችና ንስሐ ግቡ የሚያሰኝ ነውና ወደ ንስሐ የምትመለሱበትን እድል ተጠቀሙበት ለማለት ነው። ይቆየ ሚኪ።
በትክክል ብጹዬ፣ እውነት ለመናገር በጣም ነው ያዘንኩት። ማርያምን ነው የምነግራችሁ። በፊት ካስታወሳችሁ ፍንጯ ነበረች፣ ጭላንጭሏ ነበረች። ተዉ ምናምን ይሄ ትክክል አለም ስንል ብዙዎች ሰደቡን። ብዙዎች ብዙዎች በስመ አብ ወወልድ ወመንፈስ ቅዱስ ብቻ ተው። አሁን ግን ይኸው ምንፍቅናው ሕይወት ዘርቶ በሁለት እግሩ ቆሞ በአደባባይ ምስክርነትን እየሰጠ ይገኛልና ማለት ፍሬውን እያየን ነው። ፍሬውን የምንፍቅናውን ፍሬ እያየን እየተመለከትን ነውና እግዚአብሔር አምላክ እርሱ ለሁላችን ማስተዋልን ልቡናን ይስጠን። በእንጭጩ ጊዜ በምንድን ነው በእንቁላሉ ጊዜ በቀጣሽኝ ነው የሚባለው የነበረውና ብቻ ለቤተ ክርስቲያን አባቶቻችን ትልቅ ፈተና እንዳንሆን እግዚአብሔር አምላክ እርሱ ይርዳን። አሁንም ለአባቶቻችን ጽናቱን ይስጥ። ለቤተ ክርስቲያናችን መቼም የገሃነም ደጆች አይችሏትም። ምንም ቢሆን ምን ግን ፈተናው ከባድ ነው። Anyways እሺ ቶሚዬ ለአንተ እድል ልስጥ።
እሺ ሚኩዬ አመሰግናለሁ። እንግዲህ ቀን ሙሉ ዋልንበት አይደል? ይህን ጉዳይ ጥሩ ነው። አንዳንዴ መጥፎ ማዕበል ሲመጣ አትጥሉትና ሁሉን ነገር አንስተን እንድናነብ ምክንያት ይሆነናል። ችግሮች ሲፈጠሩ፣ ጥያቄዎች ሲነሱ መጥላት የለብንም። ለማወቃችን ምክንያት እየሆነን ነው እኛም እንዳንጠፋና ጥሩ ነው ብዬ አስባለሁ። ብሩክ በዚህ መልክ ተገልጦ መምጣቱና እሱም ብቻ አይደለም ኮፍያ ሰጥቶት የወጣውን መምህር ጭምር ማንነቱን እንድናውቅ አድርጎናል። ግን እነዚህ ሰዎች እንዲጠፉ አንፈልግም። አሁንም ሊቃውንቱን እንጋብዛለን። መጥተው ነበር ሚኪ ቅድም እነ መምህር ተመስገንም እነ እውነትም ሌሎችም መጥተው
እንትኑ ላይ ብቻ እሺ ተዋቸው።
እሺ፣ አይ እኔ እውነቱን ነው እንዲመጡልኝ ስለምፈልግ ነው።
ተናገረው ልጅ ላይ ብቻ
ተረድቻለሁ። ያው ነው ሀሳቡን ከደገፉት መጥተው እንዲማሩልን ትምህርቱ ተገልጦ እነሱን አልጠራም፣ ችግር የለውም። እሺ ገብቶኛል ሚኪ ሀሳብ አይ ገብቶኛል፣ ስጋት ገብቶኛል። እሺ ሊቃውንቱን እንጋብዛለን ሚኪ እኔው
ስጋት ሳይሆን እኔ ፊት ለፊት ነው የምወደው። ያ ሰው የተናገረውን ሰው እሱ ትክክል አይደለም ብዬ ነው መናገር የምወደው። እዚሁ ገብቶ የተናገረው ሰው
ይቅርታ ሚኩዬ፣ ይቅርታ ሚኩዬ። እሺ እኔ ለእኔ ነው። እሺ እኔ ፊት ለፊት ስለሆንኩ ነው ያ ሰው ልክ አይደለም ብዬ የተናገርኩት። እሱንም በግል ስለምናገረው ስወርድ ከዚህም በኋላ ማለት ከዚህም guest ስወርድ እንደዛ ነው የማደርገው እና ሊቃውንቱን እንጋብዛለን፣ እነሱ እንዲያስተምሩ እናደርጋለን። ምዕመን መጥፋት የለበትም። መጥፋት የሚፈልግ ሰው እንኳ ካለ መለመላውን ብቻውን እንዲወጣ ማድረግ ነው እንጂ ያለብን ተከትለው የሚወጣ መንጋ ወይ ደግሞ አላዋቂ እንዲኖር አናደርግም። መምህራንን ጋብዘን ትክክለኛው የቤተ ክርስቲያን አስተምህሮት የቱ ነው የሚለውን ለህዝቡ ለማድረስ እንሞክር ነው ሚክዬ እያልኩ ያለሁት። Maybe ነገ በዚህ ሰዓትም ሊሆን ይችላል። ዛሬ በከፈትከው ሰዓት ሊቃውንቱን ጋብዘን መማማር ብንችል መልካም ነው ብዬ አስባለሁ። ከዛ ውጭ ግን እግዚአብሔር አምላክ ለሁላችንም ማለት ነው ልቦና ይስጠን። ሁላችንም ቤተክርስቲያንን ለማወቅ ከቀድሞ ይልቅ እንትጋ ነው የምለው። ስለ ብሩክ ግን እውነት እውነት በጣም አዝኛለሁ። እግዚአብሔር አምላክ ልቦና ይስጥህ። አንድ ቀን ለይቅርታ እንደምትመጣ ተስፋ አድርጋለሁ። የኔ አባት አመሰግናለሁ ሚኩዬ።
እውነት ነው። እግዚአብሔር ይርዳው ወንድማችን። በጸሎት ማሰብ ነው። እኛም በርትተን አይደለም፣ እኛም ብርቶች ኦርቶዶክሳውያንም አሉበት። ገድልን ከመጽሐፍ ቅዱስ ጋር ከተጋጨ አንቀበልም እያሉ ነው። እንዲህ የሚል ትውልድ በዘመኔ በህይወት ዘመኔ አይቼ አላቅም ነበረ። የሆነ ጊዜ ላይ እንደውም ካስታወስክ ቅዱስዬ፣ አረ እንደዚህ የሚል እኮ የለም ነበር፣ አረ እንደዚህ የለም የሚል እኮ ገድልን ካልተቀበልክ እኮ እያለ የለም ሲሉ ነበር እና ይሽኮረመሙ ነበረ። አሁን ደግሞ በግልጽ በገሃድ እየወጡ ነው። ገድልን ሳይቀበል አንድ ሰው ከመጽሐፍ ቅዱስ ከተጋጨብን አንቀበልም የሚሉ ሰዎች እየመጡ ነው እና imagine አድርግ እንግዲህ ይሄንን እንግዲህ ፍሬው እያየ ነው። አሁን በእንትን በቃ በልበ ሙሉነት ወጥተው ሀሳቡን ምንፍቅናውን እየተናገሩት ነው። እንግዲህ ይሄ ፕሮቴስታንቶቹም ተደባልቀው የሚያደርጉት አንዳንዶቹን ስለማውቃቸው ነው ፕሮቴስታንት እያልኩ ያሉት፣ ኦርቶዶክሳውያኑንም ስለማውቃቸው። Anyways ቅዱስ እየቀጥል።
እሺ፣ አጠር አድርጌ ሀሳቤን ላስቀምጥ እና ገድላት ባጭሩ ምንድን ነው ስንመለከተው history ነው ምናምን ብለን የምንወስደው ነገር አይደለም። ታሪክ ብለን እንደዚህ የምንወስደው ነገር አይደለም። Hagiography የሚለው ነገር ይገልጸዋል በደንብ ማለት ነው። ገድል የሚባለው ነገር more ይገልጸዋል እና የቅዱሳኑን የማይቋረጥ ሕይወት የሚገልጽ ነው። ዕብራውያን ምዕራፍ 12 ቁጥር 1 ላይ እንዳለው እና በዛ መሰረት የሚታይ ነው። ስለዚህ እነዚህ ነገሮች በቤተ ክርስቲያን አንጻር በመንፈስ ቅዱስ መሪነት እንደሚጻፉ ይነገራል። ጸሐፊያኖቹ ሰዎች ቢሆኑም በብዛት ገድላት ራሳቸው ሰዎቹ የጻፏቸውም አለ እንዳሉ ይነገራል። አንዳንዶቹ ደግሞ በደቀ መዛሙርቶቻቸው፣ ሌሎኛው ደግሞ በቃል ሲነገር ቆይተው ገዳም ውስጥ ባሉ መነኮሳት ሲጻፉ እንዳሉ ይነገራል። አራተኛ ደግሞ በራእይ ተገልጦላቸውም የሚጽፉ እንዳሉ ይነገራል። ይሄ የገድላት አጻጻፍ ነው። ለምሳሌ ማየት እንችላለን እና ከታሪክ ውስጥ እንደምንመለከተው ለምሳሌ Saint Anthony የቅዱስ እንጦንዮስን ታሪክ የጻፈው ቅዱስ አትናቴዎስ ነው። አትናቴዎስ የጻፈው ዝም ብሎ አይደለም፣ ዝም ብሎ አይደለም የጻፈው። ለምሳሌ ገድለ ማክሪን ብንመለከት ጎርጎርዮስ ዘኑሲስ ነው የጻፈው። እንደነዚህ እያደረግን ማየት እንችላለን። ለምሳሌ አሁን በቃል ሲነገር ቆይቶ የተጻፉ አሉ፣ ተአማኒ የሆኑ ታሪኮች አሉ። ገድለ ተክለ ሃይማኖትን ማየት እንችላለን። በእጨጌ ዮሐንስ እንደተጻፈ ይነገራል። እንደዚሁ ደግሞ አሉ እግዚአብሔር ራሱ ባዘዛቸው መልክ የተጻፉ አሉ። ለምሳሌ የገብረ ክርስቶስ ታሪክ የእሱን ማየት እንችላለን። የነ አቡነ ኪሮስም ገድል በራሳቸው እንደተጻፈ የሚነገር አለ። እንደነዚህ ማለት ነው። አንዳንዶች ደግሞ በስውር የተጋደሉ አባቶች የእነሱ በራእይ የተገለጠ የሚነገር ደግሞ አለ። እንደነ ገድለ ክርስቶስ ሰምራ ያሉት ማለት ነው። ያንን ማየት እንችላለን። ስለዚህ ገድላት በኢትዮጵያና በውጭ አሉ ወይ? በደንብ አሉ፣ በደንብ አሉ። ቅድም መልስ ልንሰጥበት ነበረ። ያው ዝም ብሎ ጫጫታ ከሚሆን ብለን ነው ዝም ያለው እና ለምሳሌ አሁን አርሴማ አርመናዊት ናት። በኢትዮጵያ ደረጃ ገድሏም አለ፣ በአርመንም ደረጃ ገድሏ አለ። Life of Saint Hripsime ብላችሁ ማየት ትችላላችሁ። ሄርፕሲም ነው የምትባለው በአርመን አለ። እንደዚሁ ደግሞ ቅዱስ እንጦንስ በኢትዮጵያ ቤተክርስቲያን ታሪኩ አለ፣ ገድሉ አለ። ሌሎች ቤተክርስቲያንም ይቀበሉታል። አትናቴዎስን የሚቀበሉ በሙሉ ይቀበሉታል።
ግልጽ ነው። ኮፕቲኮች ውስጥ ደግሞ ተክለ ሃይማኖት ሐዲስ ሐዋርያ ዘኢትዮጵያ ናቸው። ኢትዮጵያ ሐዋርያ ቢሆንም ግብፅ venerate አድርገው በሲናሬሞቻቸው ደረጃ ይጠቀሙባቸዋል። Life ም ተጽፏል። በደንብ የተቀመጠ ነገር በደንብ ማለት ነው። አንዳንዶች ደግሞ አሉ የምናያቸው ነገሮችም ግልጽ ናቸው ማለት ነው። እና ይህንን በደንብ ማወቅ ያስፈልጋል ማለት ነው። ስለዚህ በደንብ ንባብ እንደዚህ በደንብ ጥናታዊ ያደረጉ ሰዎች በደንብ ይጠቅሷቸዋል። በደንብ የሚታወቁ ነገሮች ናቸው በደንብ ማለት ነው። ስለዚህ በቤተ ክርስቲያን ውስጥ ለሃይማኖትነት ወይ ደግሞ ለሃይማኖት ማስረጃነት ይጠቀሳሉ ወይ ከተባለ በደንብ ይጠቀሳሉ። በደንብ ይጠቅሷቸዋል። ለምሳሌ ሃይማኖተ አበው ዘባስልዮስ ምዕራፍ 96 አካባቢ ላይ ቁጥር 42 ላይ በደንብ ይናገራል። ባስልዮስ በነበረው የሀሳብ ሙግት ላይ ከገድላትና ከድርሳናት ማስረጃ ሲጠቅስ እናያለን። ሃይማኖተ አበው እዛ ላይም እናያለን። ዘ ዮሐንስ ላይም አካባቢ እዛ ላይም በደንብ ይጠቀሳል ማለት ነው። ስለዚህ አንዳንዴ የቤተክርስቲያን መጽሐፍቶቻችን ብናነብ በደንብ more knowledgeable እንሆናለን ብዬ አስባለሁ። መዋዕያን የሚል መጽሐፍ አለ። መዋዕያን የሚለው መጽሐፍ ላይ በደንብ በአማነ ጽሬ የጻፈው መጽሐፍ ላይ ራሱ በደንብ አድርጎ ያስቀምጣል ስለ ገድላት view ዎቻችን ምን አይነት መሆን እንዳለባቸው ይታወቃል። በደንብ የተቀመጠ ነገር ስላለ ማለት ነው። ግን አንዳንዴ የራሳችንን ነገር ስለምናናንቅ ይሆን መሰለኝ አላውቅም፣ እና ራሳችን ላይ በደንብ ትኩረት ስለማናደርግ ነው እንጂ ለምሳሌ አሁን ሚኪ በኮፕቲክ ደረጃ የሚቀበሏቸው የመጽሐፍት ቁጥር አሉ። እኛ ደግሞ 81 መጽሐፍትን እንቀበላለን። በቀኖና ደረጃ እንኳን ነው የምልህ። እነሱ 70 ምናምን ተቀበሉና የተቀሩትን መጽሐፍት አይቀበሏቸውም ማለት ነው። ሚኪ አይቀበሉም ብለን ነው የምንናገረው። ቀኖናቸው ውስጥ አላካተቱም ማለት እዚህ ኢትዮጵያ ቤተክርስቲያን ውስጥ ያለው 80 አሐዱ መጽሐፍ ስህተት ነው ማለት ነው አይደለም። ቀኖና ውስጥ ማካተት ወይ መጽሐፉን በመጽሐፍ ደረጃ ወይ አለማካተት ያንን ነገር አይቀበሉም ለሚለው ማስረጃ ይሆን፣ ማስረጃ ይሆን። ምክንያቱም በእህት አብያተ ክርስቲያናት ራሱ ያለው የቀኖና ልዩነት ምንታወቅ ስለሆነ ስለ መጽሐፍ ቅዱስ ጥናት ሲማር በደንብ የሚታወቅ ሀሳብ ስለሆነ ማለት ነው። ስለዚህ ስለ ገድላት point ስንነሳ ማወቅ ያለብን ነገር አለ። ማወቅ ያለብን ነገር አለ። ገድላት መጀመሪያ አስፈላጊነታቸውን ማወቅ አለብን። ምን ማለት እንደሆነ ማወቅ አለብን። ስናያቸው ደግሞ ገድላት ድርሳናትን በእኛ በስጋዊ አይን ሳይሆን በምንድን ነው? በመንፈሳዊና በሃይማኖታዊ አይን ማለት አለብን። ሶስተኛ ደግሞ ስህተት የመሰለ ነገር እንኳን ካገኘንበት፣ ለእኛ ስህተት የመሰለ ነገር እንኳን ካለበት ቤተ ክርስቲያን ታቀነዋለች ማለት ታስተካክለዋለች። ዝም ብሎ በዘፈቀደ የመጣ ነገር ስለሌለ ማለት ነው። ስለዚህ በአጭሩ በቤተ ክርስቲያን ውስጥ ያለ የገድላትና የድርሳናት እይታ በቲክቶክ መሆን የለበትም። ማንም የፈለገ ቢል ሚኪዬ እውነት አይቀየርም። በቅርቡ የምናየው ነገር ስለሆነ ሚኪ ማንም ቲክቶክ ላይ መጥቶ ምናምን ስላለ የሚቀየር ነገር የለም። ይቅርታ አድርግልኝ።
አዎ ቅዱስዬ ትክክል።
መሬት ያለው እውነታ፣ መሬት ያለው እውነታ ፊት ለፊት ተነጋግረን የምናየው ነገር ስለሆነ ከሌ መጥቶ እኔ እንደዚህ የሚመቸኝ እኔ እንደዚህ ነው ስህተት ስለመሰለ አለመቀበል መፍትሄ ነው፣ መፍትሄ ነው። በዚህ ክርስቶስንም አለመቀበል ትችላለህ ሚኪ፣ ማንም አያግድህም እኮ አይደል? ክርስቶስ አምላክ አይደለም ብዬ አሁን ብነሳ መፍትሄ ነው። በቃ ለራሴ አልቀበልም ብል መፍትሄ ነው። Nobody by the way እምነት አንድ ሲሆን፣ የሁላችንም እምነት አንድ ሲሆን ያንን እምነት ግን በግሌ አምኜ የምቀበለው ነው። እዚህ በግሌ አምኜ የምቀበለው ነገር ግን no ካልኩኝ ግን እውነታ ይቀየራል ማለት አይደለም፣ ወይ እውነታው ያ ነው ማለት ግን አይደለም። እኔ ያመንኩት እምነት የራሴ ስለሆነ እንጂ fact የሚባለው ነገር ስላልሆነ እዚህ በአጭሩ ማየት ያለብን ነገር ምንድን ነው? ገድላትንም ስናይ ድርሳና በቤተክርስቲያን ያሉ መጽሐፍቶችን ስንመለከት ሃይማኖታዊ እይታ ቢኖረን ጥሩ ነው።
ኧረ ቤተሰብ Copy link አድርጉ፣ እየተሽከረከረ ነው። Copy link አድርጉት፣ copy link አድርጉ፣
ስለዚህ እሺ
እየተሽከረከረ ነው።
እኔም እያረኩ ነው። Copy
Live ended in 4 ደቂቃ ከ55 ይለኛል። Screenshot ላድርገው ቆይ። We have detected inactivity during your Current live complete።
እሺ፣ live ላይ ያለውን ሁላችንንም አውርደን፣ እሺ፣ copy link እናድርግ አንዴ።